ትውልድ ይሄ ፖለቲካ ማለት ነው። ምን አይነት ፖለቲካ እንደሰሩ አንድ ሰው ይግባ። ብልግና ተናገርክ ምናምን ላፊ ቃል እኔ ሃይማኖቴ አይፈቅድም የማይል አንድ ሰው አንድ ቁጥር ይጻፍ ላስገባው እና ካሜራ እንዘጋለሁ በራሴ ከምገባ ማለት ነው። ይሄ ያሰማበታለሁ፣ ስልኩ እጠቀምበታለሁ። አንድ ቁጥር ይጻፍልኝ። የእኔ መወቀጥ አይደለም እኔ የሚያሳስበኝ፣ የእኔ መወቀጥ አይደለም። ከፈለጉ ይውቀጡ፣ የፈለጉትን ይበሉ፣ ችግር የለብኝም። እሱ አይደለም የኔ ጭንቅ፣ እሱ አያስጨንቀኝም። ተወቀጥኩ አልተወቀጥኩ አይደለም። ትውልዱን እንዴት አድርገው እንደሚያደነቁሩ፣ ትውልዱን እንዴት አድርገው እንደሚያጀዝቡት አሰማቸዋለሁ። ምን አይነት ፖለቲካ እንደሚሰሩ እነሱ። ፍትህ mute አድርግ። ፍትህ አለ፣ ፍትህ አይ block አድርጉት። ፍትህ የሚለውን ስልጣን ያላችሁ ሰዎች block አድርጉት። ቆይ እኔ ካገኘሁት ራሴን አድርገዋለሁ። የቱ ጋር አለ? በእናታችን እኔ ነኝ የማሽቀነጥርህ። እንደዚህ አይነት ሰው እኔ ጋር መምጣት የለበትም። Block አድርጉት። ፍትህ የሚባለው ስልጣን ያላችሁ ሰዎች በቃ እንደዛ ነው። ካሁን በኋላ ራሱ ሰው ፍለጋ ሰው ልመና እንትን አይደለም፣ እውቅና ምናምን አይደለም። ሌላ ምን ብፁዕ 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 አለ ብፁዕ በቃሽ block ዩቱብ ነው። ቆይ እኔ የምጨነቅ ይመስላችኋል እንዴ? Block ተደርገሃል። እንደዛ ነው። አሁን በኋላ guest ገብተህ ዝምታ ምንድን ነው? እንደዚህ ስለማላደርግ እኮ ነው account ኦች በየቀኑ የሚዘጋው። ሰላም።
አለው እኔ ቀጥል።
እሺ መልካም thank you። ማንንም ሰው block ያደረግኩት ሰው እንዳይከፍት ካሁን በኋላ ራሱ አልፈልግም፣ ሰው አልፈልግም። ጋጋታ ትርጉም የለውም። ላሰማችሁ 16 ጊዜ ከፍተዋለሁ። የሸሌዋ የማሆይ ፈንገስ የእንኩራዋ የቱበምስ ያች ጭጋራም ሴት ምን አይነት ፖለቲካ ክርስቲያኖች ላይ እንደምትሰራ ማለት ነው።
የሚጀምረው እና ህዝቡ መንቃት ስላለበት ነው። እናንተ ምን አይነት ድራማ እንደሚሰራባችሁ እንዴት እንደሚያሞኟችሁ ምናምን እኛ ስላየነው ነው የምናሳያችሁ። እና so መንቃት አለባችሁ ክርስቲያኖች፣ ንቁ። ስትነቁ ነው ሌሎችም ተነቃቅተው መስራትንም የሚፈልጉት፣ ወደ መስራትም ሞራላቸውም የሚነቃቀውም እናንተ የነቃችሁ ትውልዶች ስትሆኑ ነው። ሁሌ ተኝታችሁ ሁሌ እንቅልፍ ስትሆኑ
እዩ ምን እያለች እንደሆነ በመንቃት እንትን በቃ ሊሄድ ነው ልጠፋ ነው ማለት ነው።
ብሎ መሰላቸት So መንቃት ይጠበቅባችኋል። ሲቀጥል ደግሞ እፎይን ብቻ አትከተሉ፣ ወይም ደግሞ ማማይን ብቻ አትከተሉ፣ ዴቭን ብቻ አትከተሉ። እናንተ እነሱን ሆናችሁ ተገኙ። ማለት እፎይ ዘላለም አይደለም አብሯችሁ የሚኖረው፣ ዘላለም አይደለም እዚህ ቲክቶክ ላይ የሚሰራው። ቃል ወይም እነ ሀቤብ ሌሎች ወንድሞች ዘላለም አይደሉም። ዕቅበተ እምነት ዘላለም ድረስ የሚሄድ ነው፣ የሚቆም አይደለም። በነገራችን ላይ አሸናፊ ተሸናፊ የሚባል ነገር አይደለም። ሁሌ የሚሄድ ነገር ነው። ስለዚህ ሰዎች በቃ ይሰራሉ።
ነገር ግን የሚያቆምበት time ይመጣል። የሆነ ሰዓት
መጨረሻ ላይ ምን እንደሚል ትሰማላችሁ። እሱ ማለት ነው ፖለቲካው መጨረሻ ላይ ነው ያለው።
የሆነ እንትን ላይ ሊያቋርጡት የሚችሉበት ሰዓት ይመጣል።
ፖለቲካው
So የምትሰሩ ሰዎች ትተካላችሁ ማለት ነው። ሁሌ እነዛ ሰዎች ብቻ አሉ ብሎ መጠበቅ አይደለም። እነዛ ሰዎች የሚያቆሙበት ጊዜ ሊመጣ ይችላል፣ ሰዓት ሊመጣ ይችላል። ዘለዓለም የሚሰሩ ወይም ደግሞ ዘለዓለም እዚህ ነገር ላይ የሚቀጥሉ አይደሉም። ይህንን አምናችሁ አውቃችሁ እንትን ማለት አለባችሁ። ስለዚህ እነዚህ ልጆች ሲሄዱ እኛ መተካት አለብን፣ እኛ ደግሞ መገኘት አለብን። እፎይ ሲሄድ ሌላ እፎይ መምጣት አለበት ብላችሁ ራሳችሁን ማነቃቃት አለባችሁ። ሁሌ ያ ሰው እዛ ቦታ ላይ ይገኛል ብላችሁ ማሰብ የለባችሁም። የነቃችሁ ትውልዶች መሆን አለባችሁ እና ይህንን ነው ማለት የምፈልገው። ክርስቲያኖች፣ ኦርቶዶክሶች ንቁ ማለት እንፈልጋለን። ስለነበረን ጊዜ እጅግ አድርገን እናመሰግናለን። መልካም አዳር፣ ሰላም እደር ሁላችሁ።
እዩ ምን እንደሚል አሁን ስሙ።
ምንድን ነው መሰናበቻ አስመሰልችው? መሰናበቻ አስመሰለችው። ውልቅ ውልቅ ያ እንትን አሻፈረኝ እያለች ነው፣ ካላቆምኩ እያለች ነው። እንግዲህ ሂዱና ለምኑ አላት። ማማዬን አጣችኋት ማለት ቲክቶክ ላይ ትልቅ ኪሳራ ነው የሚገጥማችሁ። እና ቲክቶኩን ወጥራ ተሸክማ ያለችው እሷ ነች። ለማቆም ጫፍ ደርሳለች። እና ብዙ አስቸጋሪ ነገሮች አሉ። ጸሎት አድርጉ እንዳታቆም። እኔ የምመኘው እሱን ነው። እና ማማዬ ከእስልምናው ከወጣች ዜሮ ነው የሚገባው፣ ዜሮ ማለት ነው። So ብትለማመጡ የተሻለ ይመስለኛል። እንኳን ተሳድባችሁ ለምናችኋትም ከመለሳችኋት ማለት ነው። ሹክር በላችሁ ወጣለች። እና ብዙ አስቸጋሪ ነገሮች አሉ። Life መኖር አለብን። እሷን ብቻ ሳትሆን እኔም ልከተል እችላለሁ። ግን የተወሰነ at least የተወሰነ የሚለው ነው እንጂ የሚያስማማን ሁላችንም የምንስማማው ሁላችንም የሆነ ሰዓት ላይ ማቆም እንዳለብን ተማምነናል። ማቆም እንዳለብን ሁላችንም። ነገር ግን መቼ የሚለው በዚህ ሰዓት መሆን እንደሌለበት ነው እንጂ ሁሉም የራሱ life ስለሚኖረው እስልምና ላይ መስራት የራሳችንን life የሚነጥቅ ነው፣ ህይወትም የሚነጥቅ ነው። ማንም መሞትን አይፈልግም ማለት ነው። እና ብዙ መከዳቶች ደርሰውብኛል። እኔ ብዙ መከዳቶችን አይቻለሁ፣ ተደጋግሜም ተከድቻለሁ።
አይ አይ አይ
ግን እነኛ ሁሉ መከዳቶች በራሳችን ሰዎች ናቸው የደረሱብኝ። እስልምና ላይ this much ሰዎችን encourage አላደርግም እንዲሰሩ።
እዩ
የሚሰሩ ካሉ ግን discourage ደግሞ አላደርጋቸው። አዲሶችን ግን እንዲሰሩ ብዬ encourage አላደርግም።
የእንጀራ ጉዳይ ነው እንዴ።
እኔ encourage አድርጌ አምጥቻቸው አደጋ እንዲደርስባቸው ስለማልፈልግ ማለት ነው። እየሰሩ ያሉትን ግን appreciate አደርጋለሁ እና እንደዛ ነው።
ግን አለን ያው እስካሁን።
አያችሁት? ክርስትና ራሱን ችሎ የእግዚአብሔር ቃል ኃይል የለውም፣ ክርስቲያኖችን ባሉበት ሊያጸና አይችልም፣ ክርስትናም ራሱን ችሎ ሊቀጥልም ሊቆምም አይችልም ማለታቸው ነው። እኛ ከሌለን ክርስቲያንም ክርስትናም የለም እያሉ ነው። አይታችኋል። ሀብት ያለው ያግባሽ፣ አፍ ያለው ይብዳሽ ነው። እነዚህ ሰዎች ብልጥ ናቸው፣ ምላስ አላቸው፣ ያውቃሉ። በስነ ስርዓት ምን ከማን መጠቀም እንዳለባቸው ለይተው ያውቃሉ። አዎ ከማን መጠቀም እንዳለባቸው ለይተው ያውቃሉ። መዥገር ናቸው፣ የህዝብ መዥገር ናቸው። ዓላማውን፣ ሐሳቡን፣ ፍላጎቱን Copy link Copy link አድርጉ።
ክርስትና ራሱን ችሎ ሊቆም አይችልም። መዥገር ናቸው የምንለው በምክንያት ነው። እነዚህ ሰዎች ሐሳብ የላቸውም። እነዚህ ሰዎች የንጽጽር ሚስጥር አያውቁትም። የንጽጽር ሚስጥር አለማወቅ ብቻ አይደለም፣ የንጽጽር ሚስጥር አለማወቅ ብቻ ሳይሆን እውቀትም የላቸውም ስለ ክርስትና። ምን ይዘው ይታገላሉ? ምን ይዘው ይዋጋሉ? ምን መሰረት አድርገው ይከራከራሉ? መጽሐፍ ቅዱስ ከሆነ ስለ መጽሐፍ ቅዱስ የሚያውቁት ተአምር የለም። አዴ፣ ኧረ ተወን በእናትህ። Come on. ነበር። Copy link አድርጉ ቅዱሳን፣ copy link አድርጉ፣ አትላኩ። ገብታችሁ የምታደርጉት ነገር የለም። መሰደብ ፈልጋችሁ ከሆነ አላውቅም። እማሆይ ፈንገስ ላይ የታሰበው እናንተ ላይ እንዲወርድ ከሆነ የፈለጋችሁት አላውቅም። Copy link አድርጉ። ለማንኛውም አያዋጣችሁም። ክርስትናን ማሰደብ፣ ክርስትናን ማዋረድ፣ ክርስትና ራቁቱ ማስቀረት እንጂ እናንተ ከሙስሊም ጋር በመከራከር የምትፈይዱት የምትፈጥሩት አዲስ ነገር የለም። ምንም የምታመጡት ነገር የለም። እንኳንስ ከሙስሊም የነበሩ ሰዎች ወደ ክርስትና ለማስመጣት ይቅርና ክርስትና ውስጥ የነበሩ እንዲቆዩ በክርስትና ውስጥ እንዲቆዩም አላደረጋችሁም። ምን ሰራን የሚባል ነገር እኮ አለ። ምን አደረግን፣ ምን አተረፍን የሚባል ነገር እኮ አለ። እኛ እዚህ ጋር ቁጭ በማለታችን ህዝብ ፊት ለፊት ህዝብ እያስከተልን ህዝብ እየነዳን ቁጭ ብለን የፈጠርነው ነገር የፈየድነው ምንድን ነው የሚባል ነገር እኮ አለ። እውቀት የላችሁም። የሐሳብ ራቁት ናችሁ እናንተ። የህዝብ መዥገር ናችሁ እናንተ። እናንተ ሸክም ናችሁ። እናንተ ቀፋይ ናችሁ፣ ሌባ ናችሁ እናንተ። ማማዬ ለምናችሁ ነው ማስቆም ያለባችሁ እንጂ ማማዬ ከሄደችማ በቃ ሙስሊሞቹን ቀጥ አድርጎ የሚይዛቸው የለም። ክርስትና ራሱ መጽሐፉ ራሱ ክርስቲያኖችን በክርስትና እንዲጸኑ ካላደረገ ትርጉም የለውም ማለት ነው። ክርስትና ራሱ ነው መዋጋት ያለበት። እግዚአብሔር ራሱ ነው መዋጋት ያለበት። እግዚአብሔር ራሱ ነው ልጆችን ማዳን ያለበት። ትክክል ከሆነ ራሱ ማዳን አለበት። ካላዳናቸው ትክክል አይደለም ማለት ነው። ፈጠራ ነው ማለት ነው። ያድናቸው። ትክክል ከሆነ ቃሉ ከሆነ ማንንም ሰው እየገባ እንደፈለገ ሊያደርገው አይችልም። ለምን ፈቀደ? አዎ መመሪያ እንዲሆን አይደለ እንዴ የሰጠው፣ ያወረደው ቃሉ፣ የተናገረው ቃሉ፣ የላከው ቃሉ፣ ቃሉን የሰጠው ኢየሱስ ክርስቶስ ለምእመኑ አሳልፎ የሰጠውን ቃሉ መመሪያ እንዲሆን አይደለም? የሆነ ሰዓት ላይ ወይም ደግሞ መመስከር ነበረበት። የሆነ ሰዓት ላይ ማንንም ሰው እየገባ ያጨማልቀዋል ብሎ መመስከር ነበረበት። የለም የለም፣ ትክክል አይደለም፣ ውሸት ነው። እናንተ ጥሩ ነገር እየሰራችሁ ነው። የሚነቃባችሁ ሰው ከሌለ ቀጥሉበት። እነማሆይ ፈንገስ ጥሩ ነገር ነው የምታደርጉት እናንተ። ለብልቡት፣ ለጥልጡት፣ ይገባዋል። እኔ ደግፋችኋለሁ እንደዚህ በማድረጋችሁ። ለብልቡት። መንቃት እስካልቻለ እኔ በቃ ጠፋለሁ ካሁን በኋላ። ሙስሊሞቹ የሚያቆማቸው ሰው የለም። ሙስሊሞቹ እየገቡ እንደፈለጉ ያደርጋሉ። የጸና ክርስቲያን የለም፣ እውቀት ያለው ክርስቲያን ስለሌለ እኛ ካልተከላከልናቸው እንደፈለጉ አድርገው መንጭቀው ይወስዱታል ምእመኑ አሉ። አያችሁ፣ እየመሰከሩ እኮ ነው። እውቀት የለውም ክርስቲያኑ፣ እውቀት የለውም። እኛ እነሱን ካልተከላከል የሚያጸናው የሚያተርፈው ሰው የለም ማለታቸው ነው። በዛ ልክ ደግሞ ፖለቲካ እየሰሩ ነው። አድኑን ማለት ነው። እኛ ጋር ሁኑ፣ እኛ ጋር ቁሙ ማለታቸውን ነው። የክርስቲያን ጠላት፣ የክርስትና ጠላት ሆነው የወንጌል ምንም እውቀት ሳይኖራቸው ስለ ንጽጽር ምስጢሩን ሳያውቁት እነዚህ ሰዎች አይ አድኑን፣ እኛን ተከተሉ እያሏቸው ነው። ምን ሊደረግ ነው? ብር ሊዋጣ ነው። አሁን እኔ ልጠፍ በቃ ይበቃኛል፣ እናንተ መተካት አለባችሁ አለች እንኩሯ ፈልጧ እ እ ሰውየው ደግሞ ይመጣና ጠጅቱ ብሬ ትመጣና እንዲህ ማቀባጠር ነው ያለብን። እሷ ከጠፋችማ በቃ ክርስትና የሚባል ነገር አይኖርም። እሷ ከጠፋችማ ማን ይይዛቸዋል ሙስሊሞቹ? ቲክቶክ ላይ ቀጥ አድርጋ የያዘችው እኮ እሷ እኮ ነች። የምን አባታችሁ መመካከር ነው? ምን ተባብላችሁ ነው የመጣችሁት? ክርስቲያን እንደዚህ እያደረጋችሁ የምታጀዝቡት ክርስቲያን የለም። ካሁን በኋላ ወንጌልን ይጠይቃል፣ ይማራል፣ ያጠናል፣ ይገለባብጠዋል ይገለባብጠዋል ነው የምልህ። ትጠየቃለህ። እውቀት ከሌለ በካልቾ ተብለህ ትስፈነጠራለህ ነው የምልህ። ይሰመጥጥብሃል። አሁን እውቀት ያለው ትውልድ ማንን ነው እናንተ የምትመሩት? ማንን ነው እናንተ የምትነዱት? እንደፈለጋችሁ አድርጋችሁ የምትነዱት ትውልድ የለም። እንደፈለጋችሁ እያደረጋችሁ የምትጫወቱበት ሰው የለም። እንደፈለጋችሁ አድርጋችሁ የምትጫወቱባት የአረብ ሀገር ስደተኛ የለችም። ነቅተዋል፣ እየነቁ ነው። ሰርታችሁ ብሉ። ክርስትና ለክርስቲያን ስትሉ ሳይሆን ለራሳችሁ ስትሉ ነው መስራትም መድከምም መጣርም መውረድም መውጣትም መሰዋትም ያለባችሁ። ለራሳችሁ ስትሉ፣ ለጽድቅ ስትሉ፣ የዘላለም ሕይወትን ለማግኘት ስትሉ መስራት አለባችሁ፣ መድከም አለባችሁ፣ ደማችሁን ማፍሰስ አለባችሁ፣ መሰዋት አለባችሁ፣ አጥንታችሁ መከስከስ አለባችሁ። ለማን ስትሉ? ለእናንተ ብለን ነው የሚባለው። ለምንድን ነው ሰው የሚጸልየው? ሰው የሚጾመው? ሰው ሃይማኖተኛ የሚሆነው እምነት የሚኖረው እንዲጸድቅ ነው፣ ለራሱ ሲል ነው፣ ለማንም አይደለም። በሃይማኖት ውስጥ ለእናቴም ለአባቴም ለእንትናም ለአክስቴም ለአጎቴም የሚባል ነገር የለም። አታሽቃብጡ፣ አታስመስሉ። ለራሳችሁ ስትሉ ስሩ። በክርስትና ውስጥ ንጽጽርም ከሆነ አታውቁትም፣ ለእናንተ ሚስጥር ነው። እውቀትም የላችሁም፣ ሐሳብም የላችሁም። የህዝብ መዥገር ናችሁ። የህዝብ ፍላጎት፣ የህዝብ ሐሳብ፣ የህዝብ ዓላማ፣ የህዝብ እድሜው፣ ጊዜው እየተሻማችሁ ጊዜውን የምትበሉ መዥገሮች ናችሁ። እናንተ ትል አምራቾች ናችሁ። እናንተ ጋር ቁጭ ብሎ እውቀት ያለው ሐሳብ ያለው ትውልድ አይፈጠርም። እናንተ ጋር ሐሳብ ያለው ወጣት አይፈራም። እናንተ ጋር ትል ነው የሚፈራው። እናንተን የሚከተል ትል ነው። እናንተን የሚከተል ደንቆሮ ነው፣ ራሱን ያላገኘ ነው። እናንተን የሚከተል ክርስትናን የማያውቅ ነው። እናንተን የሚከተል የመጽሐፍ ቅዱስ አንድም ቃል የማያውቅ ነው። እናንተን የሚከተል እናንተ በትክክል የማያውቃችሁ ሰው ነው። ብልጥ እናንተን አይከተልም። ክርስቲያን እናንተን አይከተልም። ክርስቶስን የሚያፈቅር ሰው እናንተን አይከተልም፣ አይከተላችሁም። ሃይማኖተኛ የሆነ ሰው እናንተን አይከተልም። እውቀት ያለው ሰው እናንተ እንደፈለጋችሁ አድርጋችሁ አትነዱትም። እውቀት ያለው ሰው እናንተ እንደፈለጋችሁ አድርጋችሁ አትጫወቱበትም። ተነቃቃን። አሁንም የምን አባታችሁ ሙስሊሞች ጋር መራቆት ነው? ሙስሊሞችን እያጥላላህ፣ ሙስሊሞችን እየተሳደብክ፣ ሙስሊሞችን እያስጠቆርክ፣ ሙስሊሞችን እየተናገርክ በማይመለከትህ በማትጸድቅበት ስራህ ባልሆነ በማይገባህ እየገባህ ክርስቲያንን በስሜት ይዘህ አስረህ መጠቀሚያ አታደርገውም። አለቀ። አያገባህም። ስለ እስልምና አያገባህም። ስለ አኢሻ አያገባህም። ስለ ነብዩ መሐመድ አያገባህም። ስራህ አይደለም። አያገባህም። እነንትናን እያጥላላህ፣ እነንትናን እየተሳደብክ እያዋረድክ፣ ሴቶች ክብራቸውን ከፍ ዝቅ እያደረግ ክርስትና አስቀጥል የሚልህ የለም የለም። በኋላ ላይ እንጨምርበታለን። ሐሳብ አንዳንድ ሐሳብ እንቀበል ጥሩ ነው። እስኪ guest የላኩ ሰዎች አሉ። ሁላቸውን ላስገባቸው እና እዩ ምን እንደሚያወሩ። ወሬ የሌለህ ሰው ገና ሳለህ ትወርዳለህ ማለት ነው። ካልሆነ ትቀምጻታለህ። እናት አይሰደብ ምናምን የሚባል ነገር አይሰራም እኔ ጋር። እሺ እሺ፣ okay።
Moderator ያለው ሰው አለ?
ሰላም ሰላም ባቢላን።
ቆይ አንዴ ቆይ፣ ተረጋጋ እስኪ ተረጋጋ፣ ተረጋጋ። ሰው ላስገባ። ተረጋጋ፣ ተረጋጋ፣ ተረጋጋ። Okay።
ያ ድንች ምን ይሰራል? ሂድ እናትህ ዘራባት ጋሪ አውቆ እኮ ድንች።
ሰላም፣ ካንተ ነው የምጀምረው። አይደለም ቆይ፣ ከድር ሀይሩ።
Sorry sorry። ጤና ይስጥልኝ።
እንዴት ነህ? ሰላም ነው?
ልጆችን እንትን ያ sorry፣ እንዴት ነህ?
አለን። ልጅህ ነው?
አዎ sorry።
እና እናቱን እየለጠለጥክ ደግሞ ትሰድባታለህ?
No, no, no፣ አይ ቶሎ ሰዓት ለመቆጠብ ነው፣ school ስለሚሄዱ ለዛ ነው። Sorry።
እየሰደብክ?
No, no, no፣ አልተሳደብኩም እኮ ፈጠን ብዬ ነው።
ኧረ ልጅ አይሰደብም፣ ነውር ነው እኮ።
እሺ፣ አይ አልተሳደብኩም። እሺ ባቢ።
ሄድ እያልከው በዚህ እያፋጠጥክ ምን አይነት አይምሮ እንትን ይሆናል እኮ። ለዛ እኮ ነው የደነቆር ነው እኛ፣ ለዛ ነው የደነቆር ነው። አይ thank you, thank you። ሀሳብ ተቀበልክ፣ ጥሩ ሀሳብ አለ።
አዎ ባቢ፣ እኔ ያው ከስር ውዬ አዳምጥሃለሁ። እንግዲህ በምታደርገው ነገር ሁሌ ማለት ደስ ይለኛል። ያው ሌላ የምትላቸው ነገሮች እውነት ናቸው። ሁሉም ነገር አነሳ አካሄዳቸው የሰዎች አካሄድና አመለካከት አንድ ባልሆነበት ዓለም ላይ ያለ ነው። ሰዎች አንዳንድ የሚያደርጉት ነገርና የሚሄዱበት ወይ በጣም የተለያየ ነው። ስለዚህ በምታደርገው እንቅስቃሴ እያንዳንዱ እኔ ከስር ጠፍቼ አላውቅም። እኔም ከሀገር ውጭ ነው ያለሁት እና በዚሁ አጋጣሚ ስላገኘው ደስ ብሎኛል። ቀጥልበት፣ በርታልን። እንግዲህ ጀግናችን ነው የምንልህ። ፈጣሪ ያጽናህ ነው እንግዲህ።
Thank you, thank you። አመሰግናለሁ፣ አመሰግናለሁ። እሺ ቀጥል፣ Mute አድርግ።
እንዴት ነው?
ራስ ቀጥል። ቸኮልክ። የቆቅ መረቅ ቆይ፣ ራስ እድልህ ነው። ቆይ አንዴ ቆይ፣ እድልህ ነው። የቆቅ መረቅ።
ስራ ረፍዶብኛል። ውሃ እንዲቀዳልኝ ብሩን እንድትሰጠው።
የቆቅ መረቅ እየጠራሁ እኮ ነው። የቆቅ መረቅ። ቁምብሩስ ራስ ቀጥል። ከታች ተሳዳቢ ያለ አስገባው። እዚህ ጋር መጥቶ ይሳደብ።
ባቢላን።
ሰላም ብያለሁ።
ሰላም ሰላም፣ እንዴት ነህ? ሁሉ መልካም?
እንዴት ነህ?
አለሁ አለሁ። እኔም ስራ ቦታ ነኝ እና አንድ ሁለት ሀሳብ ሰጥቼ መውጣት እችላለሁ አይደል?
አጠር አድርገህ ስለምንድን ነው? ስለማወራበት ግን አይፈቀድም።
በተነሳው ጉዳይ ላይ ሆኖ እና የሰሞኑን ጉዳይም በዛው ለማያያዝ ነው። ሁለት ሀሳቦች አነሳለሁ። የመጀመሪያው ሀሳብ ሁለቱም ያደረጉት ነገር ትክክል አይደለም። ተቃውማችሁ ጀምሩ ስላልክ ማለት ነው። ተቃውሜ ነው የምጀምረው። ግን ሰዎቹ ማለት እያስተማሩ ያለው ነገር ትክክል አይደለም ወይ፣ ትክክል አይደለም ወይ ስልህ ሰሞኑን ከዚህ ከ15 ቀን በፊት እየሰማን የነበረው ነገር ምንድን ነው? ገዳም ውስጥ ተደፈሩ፣ ገዳም ውስጥ እንደዚህ ተደረገ፣ ገዳማት ውስጥ እንደዚህ ተደረገ ከሆነ ስለዚህ ከአባቶቻቸው ያዩት ነው ብዬ ነው የማስበው። እነዚህ ሀሳቦች ያው መቼም ልጅ ጋር አባቱን ይዞ የሚያድገውና የገዳም አባቶች እንደዛ ካደረጉ ትላንትናም ደግሞ ያየነው ነው። ትላንትናም አንተ ጋር የገቡት አባት ያደረጉት ነገር ያው ተመሳሳይ ነው።
ደፋሪው አባት አዎ፣ ደፋሪ ነው፣ ደፋሪ ነው።
የሴት ልጅ እንትን ጥቃት መቃወም ያልቻለ አባት አባት አይደለም። እኔ የኔ አባት ቢሆን ነው የምልህ። ይሄን ሀሳብ ካልተቃወመ አባቴ አይደለም። እንደውም check ነው ማስደረገው ዲኤንኤ አስልክ፣ ይሄማ አባቴ አይደለም ብዬ ማለት ነው። That much ነው የምንሄደው። ይሄ ትክክል አይደለም። ያለሁበት ቦታ ብዙ አይመችም። ሌላ ጊዜ አስገባኝና በደንብ ሀሳብ እሰጥበታለሁ። እቺን ሳልል ላለሙ እና ሁለቱ ግን በጣም ስለሚያያዝ አያይዘ ብታወራበት ደስ ይለኛል። ምክንያቱም የእምነት አባቶች እኛ ኡስታዞቻችን እንደዛ ቢያደርጉ እኔ ማንም ትናንትናም እየተነገረ ነው እና ሀሰን እየተናገሩ ነበር። ይሄን ያክል ርቀት እንሄዳለን፣ እስከ ህግ አሳልፈን እስከ መስጠት እንሄዳለን። የአንድን የሴት ልጅ እህት አለን። እኔ ለምሳሌ አንድ በጣም የምወዳት እህት አለችኝ። ገብቷል።
እኔ ሌላ ሴት ላይ ምንም የማላደርገው እሷን ስለምወዳት እሷ ላይ ሲደረግ ስለማልፈልግ ነው። ሀሳቤን ከተረዳኸኝ ማለት ነው። እና ኧረ በጣም ነው የሚያመውና ባቢ አመሰግናለሁ። ስራ ቦታ ነኝ፣ ስራ ቦታ ነኝ እና ይቅርታ በጣም እሺ፣ አስወርደኝ በቃ። እቺን ሀሳብ ላይ ግን እንድትሄድ እፈልጋለሁ። ሁለቱ በጣም ስለሚያያዝ ማለት ነው። ትክክልም ነኝ ይመስለኛል። ያው አባትህ እንደዛ ካረገ ለምሳሌ አንድ አባት ሚስቱን ሰክሮ ሲደበድብ ያየ ልጅ መጨረሻው ደብዳቢ ልጅ ነው የሚሆነው። እና ባቢ አስገባኝ፣ ሌላ ጊዜ በደንብ እናወራለን። አሁን ስራ ቦታ አይመችም፣ ሰዎች እየመጡብኝ ነው። አመሰግናለሁ በጣም።
እሺ፣ thank you።
መልካም ቀን። አሜን።
እሺ። አዲስ አበባ ነው አሀፊዝ አሀፊዝ አዲስ አበባ ሀፊዝ ነው። አላማጣ ሀፊዝ ነው። አርጎባ ሀፊዝ ነው። ምንድን ነው? ውረድ ላጭር።
ወይ ባቢዬ እንዴት ነህ?
ሰላም ነው።
አለሁ። እኔ ሀሳብ የለኝም። ያው አድናቂ ነኝ። በጣም ነው የምወድህ። ኑርልን።
ለምንድን ነው የምታደንቂኝ?
በቃ ሀሳብ ስለሚመቸኝ የምታነሳቸው ሀሳቦች ምናምን።
አሃ፣ አንቺም እኮ ሀሳብ አለሽ።
ከእናንተ የተማርኩ ነው ለጊዜው።
ከኛ ምንም አትማሪም። ከነብዩ መሐመድ ተማሪ።
ማለቴ ንጽጽር ምናምን ማለት ነው። እንደዚህ የመናገር ችሎታ።
ንጽጽርም ከእነ ኡስታዝ ወይ ነው መማር ያለብሽ። እኛ መቼ ንጽጽር እናደርጋለንና ነው። እኛ እንወድሻለን እናከብርሻለን፣ ግን እኛ ጋር ምንም እውቀት የለም። ከኛ ለመማር የምታስቢ ከሆነ ጥፋት ነው።
የምር አለህ፣ ለአንተ አይታወቅህም።
እንግዲህ እኔ ነግሬሻለሁ፣ ራሴን ነፃ አውጥቻለሁ። አይ አንተን ተከትዬ የገባህበትን ገባለሁ የምትይ ከሆነ ችግር የለውም። ቀለበትም አስርልሻለሁ። ተንበርክኬም የትዳር ጥያቄ ልጠይቅሽ እችላለሁ። ችግር የለብኝም። እኔ ነግሬሻለሁ።
ማለቴ ያው ችግር የለውም። እኔ አንተን መከተል ነው የምፈልገው።
እሺ በቃ ተከተይ።
እሺ።
እሺ thank you ሱሱ። ትንሽ እንትን ለማለት ፈልጌ ነው። ሰው ሀሳቡ መስጠት አለበት ብዬ ነው እንጂ እኛ ብዙ የምናወራበት ነገር አለ። ብዙ ይገርማቸዋል። ብዙ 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 በጣም ነው የሚገርመው። ሱሱ ዙዙ።
አቤት።
ሰላም ብያለሁ።
ሰላም።
እንዴት ነሽ?
አለሁ አልሐምዱሊላህ። አንተ ሰላም?
ሰላም ነው። ምን ውስጥ ነሽ? ለምን ተሸኳሸኩሽ?
ኧረ ምንም። አሁን ሳይሰማ?
ይሰማል ይሰማል ይሰማል። ግድ የለም። እንዴት ነሽ?
አለሁ አልሐምዱሊላህ ረቢል ዓለሚን።
ስምሽ ማን ነው?
ዘይነባ።
ዙዙ ነው ዘይነባ? ዘይነባ ነው ዙዙ የተባለው?
አዎ።
አዎ። ከሀገር ከወጣሽ በኋላ ነው?
አይ አይደለም፣ እዚሁ ሀገር ውስጥ ነኝ።
ሀገር ውስጥ ነሽ እና የኑሮ ለውጥ አደረግሽ ወይስ የስም ብቻ ነው?
የስም ብቻ ነው።
አይዞን አይዞን ይቀየራል። ስራ የለም?
የለም።
ባልስ?
ኢንሻአላህ በወቅቱ።
አዎ ይመጣል። እየጠበቅሽ ነው?
ኢንሻአላህ።
አዎ ወርቅ ሆነሽ ጠብቂ።
እሺ።
አዎ ተከልለሽ ተደፍነሽ ተደብቀሽ ተሟሙቀሽ ፈንቅሎ መንግሎ ፈልጎ ደክሞ ጥሮ ግሮ ነው ማግኘት ያለበት ወንድ ልጅ። ከዛ ጣፋጭ የሆነ ህይወት ነው የምትኖሪው አይደለ እንዴ? በእውነት።
ትክክል ወላሂ።
አዎ እንደዛ መሆን አለበት። አመሰግን ሀሳብ አለሽ?
አይ ያው ለምታደርገው ነገር በጣም አሪፍ ነው። እኔ እንደ ሃይማኖት ሳይሆን እንደ ሴት ልጅ እና እናመሰግናለን ለምታደርጉልን ጥረት። ያው ሴት ልጅ መከበር እንዳለባት ከሚያምኑ ሰዎች ነኝና አንተ ደግሞ እንደዚህ ነህና ከሃይማኖት ወጥተን ስለ ሰብአዊነት ብዙ ጊዜ ብንረዳ አሪፍ ነው ብዬ አስባለሁኝና ግን አንዳንድ ጊዜ ሰዎች ደካማ ስንሆን ድክመታችን ከተሸነፍንበት ነው የምንጀምረው እና በሆነ ቦታ ላይ ስንሸነፍ ስለሆነ ቦታ ላይ ነው የምንሮጠው እና
ሽንፈትን በሽንፈት እንደሚባለው።
እንደሚባለው ትክክል።
ጥፋትን በጥፋት፣ ክፋትን በክፋት።
ትክክል። ያኔ ውስጣችን ያሉት ክፋቶችን አንዳንድ ጊዜ በሽንፈቶቻችን ውስጥ ሆነን ተደብቀን እናወራለንና ይሄ ባይሆን ደስ ይላል። እና እስቲ ለማንኛውም ሽንፈታችን የቱ ጋ ነው የተሸነፍነው የሚለው ነገር ላይ ዞር ብለን እንድናስብ ብናደርግ አሪፍ ነው ብዬ አስባለሁኝ። ምክንያቱም በሽንፈታችን ውስጥ አንደበቅ የሚል ትርጉም አለኝ። በሽንፈታችን ውስጥ አንደበቅ የሚል መልእክት አለኝ እና አንዳንድ ጊዜ ሃይማኖቱን ትተነው እስቲ ወደ እንትኑ ወደ ሽንፈታችን ተመልሰን ወደ እውቀት ለመምጣት እንሞክር ብዬ አስባለሁ።
Thank you። መልካም ሀሳብ ነው፣ ገዢ ሀሳብ ነው። እናመሰግናለን ዝዙ እህታችን ደይ።
ባቢሎን ይመችህ አባ፣ ያራዳ ልጅ እንዴት ነህ? ሰላም ነህ?
እንዴት ነው አባ? ሰላም ብያለሁ። እንዴት ነው?
ሰላም ሰላም፣ ፈጣሪ ይመስገን። ብዙ ጊዜ አይሰማሃለሁ። እንዴት ነህ? ሰላም ነህ? ግን አንድ ቀን ግን ሳላውቅ እዚህ ሩዝ ሲገባ እንደገባው ተቀያይመን ነበረ። እንግዲህ ይቅርታ እንግዲህ ታድርግልኝ። ትዝ ካለ ትዝ ይልሃል?
አይለኝም። ምን አድርጌህ ነበር? በድዬህ ነው?
አዎ፣ ገና እንደገባ በቃ አላለም የምታደርገው ነገር ሳላውቅህ የክርስትናና እስልምና አንዳንድ ነገር በቃ ስትናገር የእስልምናዎችን የምታቋሸሽ መስሎኝ ከዛ በኋላ ነው ወንድሞቼ ያው ስነግሩኝ በዛ መሀል ነው እንዳው ስነግሩ ነበረ ካላወቀህም ምናምን ስሉ ነበረ። እና anyway ጥሩ አቋም በጣም ወድጄዋለሁ። እና ዋናው ትልቁ ነገር ሃይማኖትና ክርስትና እስልምና ሳይሆን ትልቁ ነገር አእምሮ ነው። የአእምሮ ብስለትና የአእምሮ ጉዳትና ጥፋቱን የቱ ጋር እንዳለ ሰው አርቆ ማሰብ ነው ትልቁ ነገር። እና አንተ አርቀ በምታየው ነገሮች ላይ ሁሉ በጣም የምትመች ወንድሜ ነው። ለሁሉም ከአንተ የሚማሩ ነው። ዋናው ትልቁ ነገር እውቀት ሰው ስላለው ሳይሆን አስተሳሰብ ነው። አስተሳሰቡ የቱ ጋ ነው የሚወድቀው? አስተሳሰቡ የቱ ጋ ነው ከፍ ምለው? ምንድን ነው የሚታየው? ምንድን ነው በስተጀርባ ያለው? ምንድን ነው በግራ በኩል ያለው ብሎ ሰው ተገንዝቦ ማየት ነው ትልቁ ነገር። እና የምታደርገው ነገር እውቀት አዘል እና የአእምሮ በስልነት ላይ ያ ሰው የቱ ጋር ቀዳዳ እንዳለውና የቱ ጋር ቀዳዳ መሸፈን እንዳለበት የምታደርገው ነገር ነው። አእምሮ ላለው ሰው፣ አርቆ ለሚያስበው ሰው እንደዛ ነው የሚታየና እኔ ብዙ የምታደርገው ነገር ላይ ትንሽ ሰው ዶክተር ስለሆነ ወይንም ቄስ ስለሆነ ሼክ ስለሆነ አይደለም፣ ግንዛቤ ነው ትልቁ ነገር። ግንዛቤ ሲባል ያ የሚደረገው ነገር ጥፋቶችና አገናዝቦ ማየት ነው። እና ብዙ ነው እኔ ከአንተም መማማር ያዝኩት ብዬ ነው የምገምተው እና ቀጥልበት ለማለት ፈልጌ ነው። በሀቁ ላይ መቼም መጨረሻ ላይ ምንጊዜም ሃይማኖትና ክርስትና ምናምን ሳይሆን እውነቱ ላይ ሰው ከቆመ ትልቅ ነገር ነው። ገመዱን ጠልጥሎ የሚይዘውና የሚያልፉ ብዬ ነው የምገምተው እና እቺ ለማለት ልጨምርልህ ብዬ ነው። እንዳው ዛሬ time ስላገኘው ብዙ ጊዜ ያው ስላላገኘው ይመችህ፣ እድሜ ይስጥህ። ሁላችንም ያው ጥሩ ነገር ሰምተን በምንጠቀም ነገርና በጎናችን እንደ ህሊና እንደ human ሰው ብለን የምናውቁ ሰዎች ያድርገን ፈጣሪ። ይችን ለማለት ፈልጌ ነው እና በብላችን thank you so much ስላስገባኝ።
እሺ thank you አመሰግናለሁ። ልድገማችሁ። የእሙሆይ ፈንገስ የእንኩሮዋ የትቦምሰዋ የጭገራሟ ሴትዮ ንግግር ላሰማችሁና ዝም ብለን እንትን እናደርጋለን። ትናንት ስለኛ ሲያወሩት የነበረ ሲያብዱት ነው እንጂ ሲያወሩት አይደለም፣ ወሬም አይደለም፣ እብደት ነው፣ ድንቁርና ነው። እና እሱ ነገር እናንተ ጋር ካለ ያለኝ የሚል ሰው ገብቶ ያሰማን፣ record ያለው ሰው ማለት ነው። እኛ የእነሱ ክፋት የትናንት ህይወታቸው፣ ትናንት የተሳሳቱት፣ ትናንት ያጠፉት፣ ትናንት ያደረጉት አይደለም። ዛሬ የሚያወሩትን በሚያወሩት ላይ፣ ምክንያቱ እነሱ ቁም ነገር ስለማያወሩ ከሚያወሩት ስህተት አይጠፋም፣ ከሚያወሩት ክፋት አይጠፋም፣ ከሚያወሩት ምቀኝነት አይጠፋም፣ ከሚያወሩት ሌብነት አይጠፋም። ስለዚህ ዛሬ ያወሩትን ትናንት ያወሩትን ብቻ record ያደረጋችሁ ሰዎች ካላችሁ አምጥታችሁ አሰሙ። በዛ ነው አስተያየት የምንሰጠው። የትናንት ህይወታቸው አይመለከተንም። እነዚህ ሰዎች የትናንት ህይወታቸው ቢጠና ራሱ እነዚህ ሰዎች አይደሉም። በትናንት ህይወታቸው ቢታይ ሴቶቹ አመንዝራ ናቸው፣ ወንዶቹ ቂጠ ተቦራሽ ናቸው። ምንም ታሪክ የላቸውም። የነጹ አይደሉም። እንኳን ክርስትና ራሳቸውንም አያውቁም ነበረ ትናንትና። ስለዚህ ባለፈው ህይወታቸው ሳይሆን ዛሬ በሚያደርጉት ነገር ነው። Record ያላችሁ ሰዎች ገብታችሁ ማሰማት ትችላላችሁ። እንፈልጋለን። ለማንኛውም ላሰማችሁ። ተንኮላቸው፣ ክፋታቸው፣ ሌብነታቸው ምን ድረስ እንደሆነ፣ ክርስቲያንን እንዴት አድርገው አጀዝበው አደንቁረው አደድበው እንደሚነዱት እንደሚያስከትሉት፣ ክርስቲያንን እንዴት አድርገው፣ እሺ ምን አይነት ሰዎች ናቸው? ክርስቲያንን እንዴት አድርገው ከሰብአዊነት ወደ አህያነት ወደ እንስሳነት እንዳወረዱት እንደሚያስቡትም አሰማቸዋለሁ። ያስከትሉታል፣ ይነዱታል፣ መዥገር ሆነውታል ክርስቲያኑን። ስለዚህ ኃላፊነታችን መወጣት አለብን። ስሙ። እንዴ ወይ አይሰራም። Okay። ኧረ
So መንቃት አለባችሁ።
ስሙ ስሙ፣ መስማት አለባችሁ።
ክርስቲያኖች ንቁ። ስትነቁ ነው ሌሎችም ተነቃቅተው መስራትንም የሚፈልጉት፣ ወደ መስራትም ሞራላቸውም የሚነቃቀውም እናንተ የነቃችሁ ትውልዶች ስትሆኑ ነው። ሁሌ ተኝታችሁ ሁሌ እንቅልፍ ስትሆኑ የሚሰራውም ሰው መቼ ነው የሚነቁት ብሎ መሰላቸትም ይጀምራል። እና so መንቃት ይጠበቅባችኋል። ሲቀጥል ደግሞ እፎይን ብቻ አትከተሉ።
በምን ይንቁ? ምን ተምረው ይንቁ? እናንተን የሚከተሉ ሰዎች ወሬያችሁ፣ ውላችሁ፣ አዳራችሁ፣ አላማችሁ፣ ኢላማችሁ እሙሙ ፊንገር፣ ጥቁርምስ፣ ትቦምስ፣ እንክሮምስ እያላችሁ ነው የምታወሩት። ተደፈረች፣ ተደረገች፣ ተለጠለጠች፣ ተበዳች ነው የእናንተ ወሬ። በምንድን ነው የሚነቁት? ምን ሰምተው ምን ተምረው ነው የሚነቁት? ምን ተምረው ነው የሚነቁት እነሱ? በምንድን ነው የሚነቁት? ወንጌልን አያውቁ፣ ወንጌል አይገለጥ፣ ወንጌል አይሰበክ፣ ወንጌል አይማሩ። በምንድን ነው የሚነቁት እነሱ? እንዴ እሙሙ ያየ ሰው ይቆምበታል፣ ይቀነዝርባታል እንጂ አይምሮውን አይለወጥም። ሰው ስለ ሴጋም ስለ ፊንገርም ስለ ሴክስም ስታወራው ይደነቁራል እንጂ አይነቃም። አይምሮውን ይዘጋል እንጂ አይነቁም። እቃቸውን ይቆማል ይከፈታል እንጂ አይምሮአቸውን አመለካከታቸውን አይቀየር፣ አይከፈት፣ አይለወጥም። መንቃት አለባችሁ እናንተ ስላልነቃችሁ በቃ እኛ እንጠፋለን። ስለዚህ ካሁን በኋላ እኛ የለንን። በምንድን ነው የሚነቁት እነሱ? ምን ተምረው ነው የሚነቁት? ስለማይመለከታችሁ ስለ አይሻ እኮ ነው የምታወሩት እናንተ። ምን አገባችሁ? የቱ ጋር ቆማችሁ ነው የምታወሩት እናንተ ስለ አይሻ? መልስ የላችሁም እንዴ! እንዴት ይነቃሉ? እንዴት ይነቃሉ? ለምንስ ይነቃሉ? እንዲነቁ ማፈልጉም እናንተ። ትውልድ እንዲነቃ አይደለም። ትውልድ ዓላማው፣ ኢላማው፣ ተስፋው፣ ፍላጎቱ፣ ነፃነቱ የተቀማ ትውልድ በእናንተ በመዥገሮች፣ በሰይጣኖች፣ በሌቦች፣ እናንተ ቆሻሾች እንዴት ይነቃል ትውልዱ? መንቃት እምቢ ስላለ ትውልዱ ስለማይነቃ እሺ እንቀጥል። ከዛ በኋላስ ምንድን ነው የሚያደርጉት? ምን ሊያደርጉ ነው? ትውልዱ ስላልነቃ አውቀው በመንቃት ላጲስ ነው የሚጫወቱት እነሱ። ከዛስ ምን ሊያደርጉ ነው ትውልድ ካልነቃ? ስሙ።
ወይም ደግሞ ማማይን ብቻ አትከተሉ፣ ዴቭን ብቻ አትከተሉ። እናንተ እነሱን ሆናችሁ ተገኙ። ማለት እፎይ ዘላለም አይደለም አብሯችሁ የሚኖረው፣ ዘላለም አይደለም እዚህ ቲክቶክ ላይ የሚሰራው። ቃል ወይም እነ ሀቢብ ሌሎች ወንድሞች ዘላለም አይደሉም። ዕቅበተ እምነት ዘላለም ድረስ የሚሄድ ነው፣ የሚቆም አይደለም። በነገራችን ላይ አሸናፊ ተሸናፊ የሚባል ነገር አይደለም።
እየተሰናበተች እኮ ነው። ቻው በቃ እኔ ልጠፋ ነው የለውም ካሁን በኋላ እያለች እኮ ነው።
ይሰራሉ። ነገር ግን የሚያቆሙበት time ይመጣል። የሆነ ሰዓት ላይ የሆነ እንትን ላይ ሊያቋርጡት የሚችሉበት ሰዓት ይመጣል። So የምትሰሩ ሰዎች ትተካላችሁ ማለት ነው። ሁሌ እነዛ ሰዎች ብቻ አሉ ብሎ መጠበቅ አይደለም። እነዛ ሰዎች የሚያቆሙበት ጊዜ ሊመጣ ይችላል፣ ሰዓት ሊመጣ ይችላል። ዘለዓለም የሚሰሩ ወይም ደግሞ ዘለዓለም እዚህ ነገር ላይ የሚቀጥሉ አይደለም። ይህንን አምናችሁ አውቃችሁ እንትን ማለት አለባችሁ። ስለዚህ እነዚህ ልጆች ሲሄዱ እኛ መተካት አለብን፣ እኛ ደግሞ መገኘት አለብን።
እፎይ ሲሄድ ሌላ እፎይ መምጣት አለበት ብላችሁ ራሳችሁን ማነቃቃት አለባችሁ።
ከየት ይምጣ?
ሁሌ ያ ሰው እዛ ቦታ ላይ ይገኛል ብላችሁ ማሰብ የለባችሁም። የነቃችሁ ትውልዶች መሆን አለባችሁ እና ይህንን ነው ማለት የምፈልገው። ክርስቲያኖች፣ ኦርቶዶክሶች ንቁ ማለት እንፈልጋለን። ስለነበረን ጊዜ እጅግ አድርገን እናመሰግናለን። መልካም አዳር፣ ሰላም እደር ሁላችሁ።
ይኸው አስፈራራች፣ እሷ ፖለቲካ ሰራች። ካሁን በኋላ እኔ ልጠፋ ነው፣ የእኛ ተከታይ መምጣት አለበት፣ ምንም ያደርግ ስለ እሙሙ የሚያወራ ክርስትናን የማያቅ፣ የንጽጽርን ሚስጥር፣ ንጽጽር የሚባለው ሚስጥር የሆነበት ሰው፣ እስልምናን እየተሳደበ ክርስትናን ማስቀጠል የሚፈልግ ሰው፣ ስለ አይሻ የሚያወራ፣ ስለ ነብዩ መሐመድ የሚያወራ ትውልድ ነው ተተኪ ትውልድ የሚባለው። እውቀት ያለው ትውልድ እኮ አይደለም። ወንጌልን የሚያስተምር የሚሰብክ እኮ አይደለም ተተኪ ትውልድ የሚባለው። ጥላቻን የሚያስተምር፣ ክፋትን የሚያስተምር፣ ክርስትናን የማያቅ፣ ስለ ክርስቲያኖችን ደንታ የሌለው መዥገር ሆኖ እየመጠመጠ የሚኖር ሌባ መተካት አለበት ትላለች። አያሳልፉትም። አውቀው ነው። ከዛስ ምንድነው የሚያደርጉት? እነሱ መተካት አለበት ይባላል አይደል? ደደብ ሰው ደደብ እንዴት ይተካል? ከዛስ ምን ይላል? ጠጅቱ ብሬ ምን አይነት ፖለቲካ ትሰራለች? መጨረሻ ላይ አዳምጧት።
ምንድን ነው መሰናበቻ አስመሰለችው፣ መሰናበቻ አስመሰለችው። ውልቅ ውልቅ ያ እንትን አሻፈረኝ እያለች ነው፣ ካላቆምኩ እያለች ነው። እንግዲህ ሂዱና ለምኑ አላ ማማዬን አጣችኋት ማለት ቲክቶክ ላይ ትልቅ ኪሳራ ነው የሚገጥማችሁ። እና ቲክቶኩን ወጥራ ተሸክማ ያለችው እሷ ነች። ለማቆም ጫፍ ደርሳለች። እና ብዙ አስቸጋሪ ነገሮች አሉ። ጸሎት አድርጉ እንዳታቆም። እኔ የምመኘው እሱን ነው። እና ማማዬ ከእስልምናው ከወጣች ዜሮ ነው የሚገባው፣ ዜሮ ማለት ነው። So ብትለማመጡ የተሻለ ይመስለኛል። እንኳን ተሳድባችሁ ለምናችኋትም ከመለሳችኋት ማለት ሹክል በላችሁ ወጣለች። እና ብዙ አስቸጋሪ ነገሮች አሉ። Life መኖር አለብን። እሷን ብቻ ሳትሆን እኔም ልከተል እችላለሁ። ግን የተወሰነ at least የተወሰነ የሚለው ነው እንጂ የሚያስማማን ሁላችንም የምንስማማው ሁላችንም የሆነ ሰዓት ላይ ማቆም እንዳለብን ተማምነናል። ማቆም እንዳለብን ሁላችንም። ነገር ግን መቼ የሚለው በዚህ ሰዓት መሆን እንደሌለበት ነው እንጂ ሁሉም የራሱ life ስለሚኖረው እስልምና ላይ መስራት የራሳችንን life የሚነጥቅ ነው፣ ህይወትም የሚነጥቅ ነው። ማንም መሞትን አይፈልግም ማለት ነው። እና ብዙ መከዳቶች ደርሰውብኛል። እኔ ብዙ መከዳቶችን አይቻለሁ፣ ተደጋግሜም ተከድቻለሁ። ግን እነኛ ሁሉ መከዳቶች በራሳችን ሰዎች ናቸው የደረሱብኝ። እስልምና ላይ this much ሰዎችን encourage አላደርግም እንዲሰሩ። የሚሰሩ ካሉ ግን discourage ደግሞ አላደርጋቸውም። አዲሶችን ግን እንዲሰሩ ብዬ encourage አላደርግም። እኔ encourage አድርጌ አምጥቻቸው አደጋ እንዲደርስባቸው ስለማልፈልግ ማለት ነው። እየሰሩ ያሉትን ግን appreciate አደርጋለሁ።
አድርጋችሁት ነው፣ አድርጋችሁት ነው። ህዝቡ ከመመጥመጥ ይድናል እንጂ እናንተ በመጥፋታችሁ ያሳዝነኛል። ከታች comment የሚጻፈው እናንተ ጠፋችሁ ማለት የኔ ህይወት ባዶ ነው፣ የኔ ህይወት ባዶ ነው ይላል ሰው። ለምን ባዶ ይሆናል? መንፈሱ የመላው በክፋት ነው። መንፈሳቸው የሞላው በጥላቻ ነው። የመንፈስ እርካታ የሚያገኙት እነዚህ ሰዎች በክፋት ነው። ሰው ሲዋረድ ነው። ሴቶች ዝቅ ሲሉ ሲዋረዱ ነው። መንፈሳቸውን የሚጠማው እነዚህ ሰዎች እሙሙ ካላዩ ነው። እናንተ ሄዳችሁ ሄዳችሁ ማለት ህይወታችን ባዶ ነው ማለት አስባችሁታል? ሰዎች ከታች እንደዛ ነው የሚሉት። ኧረ በእናታችሁ አትጥፉ፣ ምን ልንሆን? ከእነሱ ምንድን ነው የተጠቀማችሁት? ከእነሱ ምንድን ነው የምታተርፉት? እሙሙን እንዴ ወጥታ አታስፈነግርም? ወጥተሽ አትልኪም? የወንድ ልጅ መለመል ማየት ከፈለግሽ አትወጪም፣ አትደዋወይም። ምንድን ነው እዚህ ጋር የእነሱ group ውስጥ ቁጭ ብላችሁ ግብዳ ግብዳ መስቀልን አንጠልጥላችሁ እሙሙን ማየት እነዚህ ሰዎች እዛ ጋር ቁጭ ማለት ለምን አስፈለገ? እነዚህ ሰዎች አያደርጉትም፣ አያደርጉትም። ህዝቡ ነፃ ይወጣ ነበር። እነሱን የሚከተለው ደደብ ደንቆሮ መሀይም ትውልድ ነፃ ይወጣ ነበር። መዥገር ነው የሆኑበት። ይመጠመጣል፣ ይታለባል። ህዝቡ አልገባውም። እኛ መቋቋም አንችልም ነው። አሁን እየመጣ ያለው ትውልድ የሚጠይቀው ጥያቄ አመልስለትም፣ ለሚያደርገው ድርጊትም ምንም አይነት መከላከያ የለንም፣ ልንመልስ አንችልም። ስለዚህ እኛ ጋር ቁሙ ነው፣ ልንጠፋ ነው። ስለዚህ እንዳንጠፋ ደግሞ አለ ለምኑን፣ መለማመጥ አለባቸው አለ። ምን እያደረግክ? ብርህን እየከፈልክ ተሳዳቢ ሰዎችን ብርህን እየከፈልክ ብልግና ትገዛለህ። ሀብትህን እያፈሰስክ ኃጢአትን ትገዛለህ። ጊዜህን እየገደልክ ዓላማህን፣ ተስፋህን፣ መንፈሳዊነትህን ሲኦል ታደርገዋለህ፣ ታጨልመዋለህ። በብርህ፣ በገንዘብህ፣ በጊዜህ፣ በእድሜ። መጠቀም ያለበት ትውልድ በጊዜው መጠቀም ነበረበት፣ በእድሜው መጠቀም ነበረበት፣ በክርስትና መጠቀም ነበረበት፣ በመጽሐፍ ቅዱስ ራሱን ማነጽ ነበረበት። በዚህ አጋጣሚ አንድ ሰው ይነሳና እስልምናን ሊያስቆመው የሚችል እነዚህ ሰዎች ናቸው ተባለ። ወንጌል ጠቅሳሉ እስልምናን ለመከላከል፣ እውነታችን ይሄ ነው ይላሉ እነዚህ ሰዎች እስልምናን ለመከላከል ስብከት ይሰብካሉ እስልምናን ለመከላከል መጽሐፍ ቅዱስ ይገነጥላሉ እስልምናን ለመከላከል ይገልጹታል። መጽሐፍ ቅዱስ ይገለጻል እነሱ ጋር። በስድብ ነው እስልምናን የምትከላከሉት? በጥላቻ ነው እስልምናን የምትከላከሉት? በውሸት፣ በተረት፣ በትርክት ነው እስልምናን የምትከላከሉት? ክርስትናን እውነት የምታደርጉት በነቢይ መሐመድ ስም በመሳደብ ነው? አይሻን በመሳደብ ነው ክርስትናን እውነት የምታደርጉት? ሙስሊሞችን በመጥላት ነው ክርስቲያንን አንድ የምታደርጉት? እስልምናን በማስጠቆር ነው ክርስትናን የምታስቀጥሉት? ክርስትና ራሱ አቅም የለውም። ክርስትና መልስ አይሰጥም። መጽሐፍ ቅዱስ መልስ የለውም። መልስ የለውም ወይ? መጽሐፍ ቅዱስ ራሱ ሊመልስ ሊከላከል አይችልም ወይ? የእግዚአብሔር ቃል ከሆነ ሚዛን ሊደፋ አይችልም ወይ? እግዚአብሔር ልጆቹን ሊከላከል ነፃ ሊያወጣቸው አይችልም ወይ? ነፃ ሊያወጣቸው አይችልም? እግዚአብሔር ራሱ ልጆቹ ነፃ ሊያወጣቸው አይችልም? ቃሉስ ሚዛን ሊደፋ አይችልም ወይ? እንደፈለገ የሚያጨማልቀው ከሆነ የእግዚአብሔር ቃል የእግዚአብሔር ነው? ጥያቄ ነው። የእግዚአብሔር ነው ወይ? ቃሉ ነው ወይ? ሰው እንደፈለገ የሚያጨማልቀው ከሆነ፣ ሰው የሚሸናበት ከሆነ የእግዚአብሔር ቃል ነው? ቃሉን ተሸክመህ ሰውን የማታሸንፍ ከሆነ፣ ሐሰተኛ ናቸው፣ ሰይጣን አምላኪ ናቸው የምትላቸው በቃሉ የማታሸንፋቸው ከሆነ ሰይጣን አሸንፈውታል ማለት ነው። አዎ፣ በሰዎች ንግግር የሚሸነፍ ቃል ካለው የሰይጣን ነው ማለት ነው። የሰዎች ነው ማለት ነው። ውሸት ነው። ውሸት ነው። ውሸት ነው። ተስፋ የለውም። አንድ ክርስቲያን መጽሐፍ ቅዱስን ስላነበበ የሚረካ ክርስቲያን የለም። የሚረጋጋ ክርስቲያን የለም። በመጽሐፍ ቅዱስ ጠላትን የሚከላከል አንድም ሰው አታገኝም። ንጽጽር ለእናንተ ሚስጥር ነው። በእውቀትም ባዶ ናችሁ። እናንተ የፈርዖን ደቀ መዝሙሮች፣ እናንተ የሰይጣን አሸርጋጆች፣ እናንተ ለእናንተ ንጽጽር ሚስጥር ነው። አዎ፣ የሐሳብም የእውቀትም ራቁት ናችሁ እናንተ። እናንተ ትል አምራች ናችሁ። እናንተ ደናቁርት ናችሁ። እናንተ ምንም ትርጉም ስለሌላችሁ አይደለም ስማችሁን እያነሳን ስለ እናንተ የምንናገረው።
ተከታዩ ምዕመኑ ስለሚያሳዝነን ነው። ነፃ መውጣት ስላለበት ነው። ክርስትናም መታወቅ ስላለበት ነው። ክርስትና መቀጠል ካለበት መቀጠል ያለበት በመጽሐፍ ቅዱስ ስለሆነ ነው። መጽሐፍ ቅዱስ መታወቅ አለበት የምንለው። ክርስቲያንም ክርስቲያን እንዲሆን መጽሐፍ ቅዱስና ወንጌል የእግዚአብሔርን ቃል ተምሮን ማስቀጠልና መቀጠል እንዳለበት ስለምንረዳ ነው። እንደዛም ነው መሆን ያለበት። በእናንተ ንግግር፣ በእናንተ ክፋት፣ በእናንተ ተንኮል፣ በእናንተ ድንቁርና፣ በእናንተ ዓላማ፣ ለእናንተ ሂሳብ፣ ለእናንተ ፍላጎት፣ ለእናንተ ህይወት፣ ለእናንተ ኑሮ ክርስቲያን መስዋዕት መክፈል የለበትም። የጊዜም የገንዘብም የእውቀትም የጉልበትም መስዋዕት መክፈል የለበትም ክርስቲያን። አይኖርም ካሁን በኋላ የለም። እናንተ እንደፈለጋችሁ የምትነዱት አንድም ሰው የለም ካሁን በኋላ። በማንንም ሰው ላይ ፖለቲካ መስራት አትችሉም። እናንተ የእናንተ ስራ value የለውም። እናንተ ሁሉም ሰውን የነቃባችሁ ወንጌልን አታውቁ፣ መጽሐፍ ቅዱስን አታውቁ፣ ክርስትናን አታውቁ፣ ደንታም የላችሁም። እናንተ አንድ ሰው ተነስቶ የሰውን ሃይማኖት የሚያንቋሸሽ ከሆነ ስለ ራሱ ሃይማኖት ደንታ ስለሌለው ነው። ኢየሱስ ክርስቶስ እንደፈለግክ አድርገህ ብትሳደብ ስለ ኢየሱስ ክርስቶስ ችግር የለባቸውም እነሱ፣ ችግር የለባቸውም እነሱ። ክርስትና እንደፈለግክ አድርገህ ብትጫወትበት፣ መጽሐፍ ቅዱስ ላይ ብትሸና እነሱ ደንታ የላቸውም፣ ምንም አይመስላቸውም። እንደዛ እንዲደረግ ራሱ ይፈልጋሉ። ዓላማቸው ነው። እንትናን እነንትና ተሳድበው እነንትናም ተመልሰው ተሳድበው አያችሁ አይደል እነዚህ ጠላት ናቸው እየተባለ በመሃል እነሱ ፖለቲካ ሊሰሩ ነው። በመሃል እነሱ የብልጥነት ጨዋታ ሊጫወቱ ነው። በመሃል እነሱ መዥገር ሆነው ሊመጠምጡ ነው። ደንታ የላቸውም። ፍላጎታቸው ነው ራሱ ኢየሱስ ክርስቶስ እንዲሰደብ ይፈልጋሉ። ክርስትና እንዲሰደብ ፍላጎታቸው ነው። ፍላጎታቸው ነው። ድንግል ማርያም እንደፈለግክ አድርጋ ከፍ ዝቅ ብታደርጋት ፍላጎታቸው ነው። ዓላማቸው እሱ ነው። እነሱ ከዛ እዛ ውስጥ እዛ ጋ ነው የነሱ ጥቅም ያለው፣ የነሱ ሀብት ያለው፣ የነሱ ኑሮ ያለው እዛ ጋ ነው። የነሱ ለውጥ ያለው እዛ ጋ ነው። የነሱ ፖለቲካ የሚሰራው እዛ ጋ ነው። እዛ ጋር ነው። ትልቅ ሰው የለም። እዛ ጋር በተቃወሙ ሰውማ ቢኖር በሴትነት ክብር ዝቅ ማድረግ ክርስትና ከፍ እናደርጋለን የሚሉ ወራዳ ሰዎች ሲመጡ መቃወም ነበረባቸው። በሴት ልጅ ራቁት እግዚአብሔር በሚጠየፈው ስራ ክርስትና እናስቀጥላለን የሚሉ ትውልዶችን ሲመጡ መቃወም ነበረባቸው። አባት የለም። አባት ካለ ወጥቶ መቃወም ይችላል። የለም። ፍላጎታቸው ነው። እነሱ መጠቀም የሚችሉት እንደዚህ አይነት ነገር ሲገኝ ብቻ ነው መጠቀም የሚችሉት እነሱ። ክርስቲያን አባት ለሴት ልጅ ክብር የሚጨነቅ የድንግል ማርያም ፍቅር ያለበት ሰው ካለ በተደረገ ድርጊት ተቃውሞውን ማሰማት ነበረበት። በጣት የሚቆጠሩ ሰዎች ትንሽ የነቁ እሱም ስንናገር የሰሙ ሰዎች ናቸው። ይሄ ድርጊት ክርስቲያን ነው መቃወም ያለበት ስንል የሰሙ ናቸው። ራሱ አውቀው ባነው አይ አያስፈልግም ያሉት እንደዚህ አይነት ነገር መደረግ የለበትም ብለው ሳይሆን ለሴት ልጅ ክብር ተጨንቀው ሳይሆን ባነው ነው። እነሱ ስንናገር ሰምተው እዚህ ጋር ክርስትና መመታት ስለሌለበት መጥተው ክርስቲያኖችን ይቃወሙት ብለን ስልን ሰምተው አንዳንድ ሰዎች ቤታቸውን ከፍተው አይ አያስፈልግም አሉ። ፖለቲካ ሰሩ። ለእኔ ጥሩ ነገር ነው። ፖለቲካም ቢሆን የሚሰራ ነው የሰሩት። ሰው የሚሰራው ስራ ነው የሰሩት። ብልጥ የሚሰራው ስራ ነው የሰሩት። አባቶች ግን ለሞራል ለክርስትና ብለው አንድም ሰው ተቃውሞ አላሰማም። አንድም ሰው ትናንት ራሱ እዚህ ጋር ስንጠይቃቸው መምህር ነኝ ዘኦርቶዶክስ ተዋህዶ የሚል ሰው መምህር ነኝ እኛ ተሳድቦ ነው የወጣው። እነዚህ ሰዎች ክርስትናን ካልወከሉ ክርስትና በማን ይወከላል? በክርስትና ካልታነጹ፣ በክርስትና ውስጥ ያደገ፣ ክርስትናን ያሳደገው፣ ክርስትናን ያስተማረው ከክርስቲያን የተወለደ ሰው ማን ነው mute ያደረገው? ሀሳብ የሌለው ሰው አታስገቡ። ሀሳብ የሌለው ሰው አታስገቡ። ነይ ሊዱ ነይ፣ ፖለቲካ ይስሩብሽ። አንቺ ነይ፣ መፍራት የለብሽም። ራስሽን ነፃ አውጪ። ማንም ሰው አይመለከተውም። ራሳችሁን ሁኑ፣ ሰው ሁኑ፣ ራሳችሁን ለውጡ። የነፃነታችሁ ባሪያ መሆን አለባችሁ። ጠይቁ፣ አጠያይቁ፣ ከሰው ጋር አውሩ፣ ቁጭ አዳምጡ። ሰው የሚያወራውን በፍቅር ጆሮን መስማት አለባችሁ። ከእናንተ ሃይማኖት የሚለየው ሰው የሚያወራው፣ ከእናንተ ዜግነት የሚለየው ሰው የሚያደርገው፣ ከእናንተ color የሚለየው ሰው የሚያደርገው የሚያሳየው ሰብአዊነት በፍቅር ልብና ሕሊናችሁን ማየትና ማዳመጥ ያለባችሁ። ከጥላቻ ውጡ። እናንተ የእነንትና ጠላት ስትሆኑ እነሱ ነው የሚጠቀሙት፣ መዥገሮቹ ነው የሚጠቀሙት፣ ትል አምራቾቹ ነው የሚጠቀሙት፣ እነዚህ ሌቦች ነው የሚጠቀሙት፣ እነዚህ ቅራቁምቦች ነው የሚጠቀሙት፣ እነዚህ የሰይጣን ቁራጮች ነው የሚጠቀሙት። ከማን? ከእናንተ ህልማችሁን አጨልመው፣ ጊዜያችሁን ገለው፣ በእድሜያችሁ ቀልደው ብራችሁን የሚዘርፉ ሌቦች ናቸው እነዚህ። ፈቃደኛ መሆን የለባቸውም። መረበሽ ካልፈለጋችሁ ደግሞ እነሱ ያሉበትን የድንቁርና ስፍራ አለመሄድ ነው። በራሳችሁ በቤታችሁ በራሳችሁ ህግ ዓለማችሁን መኖር ነው። እውነትን መፈለግ ነው። ከየት ከማን ከምንም ይሁን ከማንም ይሁን። አያቸው አይደል? አሁን የሰሩት ፖለቲካ በቃ ልንጠፋ ነው፣ ከአሁን በኋላ አንመለስም፣ ለምኑን። ቆይ ቆይ ቆይ፣ እንክፈተው እንክፈተው። በእውነት በእውነት እሱን ነው ማዳመጥ ያለብን።
እንደዛ ነው።
አይ ጠጅቱ ብሬ፣ ጠጅቱ ብሬ ፖለቲካ መስራትሽ ነው። አይ አይሆንም።
አለን አለብን። እኛ ደግሞ መገኘት አለብን። እፎይ ሲሄድ ሌላ እፎይ መምጣት አለበት ብላችሁ ራሳችሁን ማነቃቃት አለባችሁ። ሁሌ ያ ሰው እዛ ቦታ ላይ ይገኛል ብላችሁ ማሰብ የለባችሁም። የነቃችሁ ትውልዶች መሆን አለባችሁ እና ይህንን ነው ማለት የምፈልገው። ክርስቲያኖች፣ ኦርቶዶክሶች ንቁ ማለት እንፈልጋለን። ስለነበረን ጊዜ እጅግ አድርገን እና
Guys፣ እስኪ ራሳችሁን ጠይቁ። እስኪ ራሳችሁን ጠይቁ። ክርስቲያን ምን ስለተማረ ነው አንነቃሉን የሚሉት? እኮ ለጥላቻ ለክፋት እነንትናን ስላልተሳደበ እኮ ነው። ምን አገባው? እኛን የሚተካ ትውልድ መምጣት አለበት ማለት እኮ ክርስትና ጠፍቶ ወንጌልን ተረስቶ ስለሙሙ የሚያወራ ሰው መምጣት አለበት ማለት እኮ ነው። እነሱን የሚተካ ሰው ምን ሊያደርግ ነው የሚመጣው? አያስፈልግም፣ አያስፈልግም። ለክርስትና ደንታ የሌለው ሰው መምጣቱ ምን ትርጉም አለው? ምን ይሰራል? ምን ይሰራል? ስለ ሙሙ የሚያወራ ሰው እነሱ የሚተካ ሰው፣ የሴቶችን ክብር ዝቅ የሚያደርግ ወራዳ ሰው እነሱን የሚተካ ሰው መምጣት አለበት ይላሉ። እንቀጥል እንቀጥል።
አመሰግናለን። መልካም አዳር፣ ሰላም እደር ሁላችሁ።
ምንድን ነው መሰናበቻ አስመሰልሽው? መሰናበቻ አስመሰለችው። ውልቅ ውልቅ ያ እንትን አሻፈረኝ እያለች ነው፣ ካላቆምኩ እያለች ነው። እንግዲህ ሂዱና ለምኑ አላ ማማዬን አጣችኋት ማለት ቲክቶክ ላይ ትልቅ ኪሳራ ነው የሚገጥማችሁ። እና ቲክቶኩን ወጥራ ተሸክማ ያለችው እሷ ነች። ለማቆም ጫፍ ደርሳለች። እና ብዙ አስቸጋሪ ነገሮች አሉ። ጸሎት አድርጉ እንዳታቆም። እኔ የምመኘው እሱን ነው። እና ማማዬ ከእስልምናው ከወጣች ዜሮ ነው የሚገባው፣ ዜሮ ማለት ነው። So የምትለማመጡ የተሻለ ይመስለኛል። እንኳን ተሳድባችሁ ለምናችኋትም ከመለሳችኋት ማለት ነው። ሹክል በላችሁ ወጣለች። እና ብዙ አስቸጋሪ ነገሮች አሉ። Life መኖር አለብን። እሷን ብቻ ሳትሆን እኔም ልከተል እችላለሁ። ግን የተወሰነ at least የተወሰነ የሚለው ነው እንጂ የሚያስማማን ሁላችንም የምንስማማው ሁላችንም የሆነ ሰዓት ላይ ማቆም እንዳለብን ተማምነናል። ማቆም እንዳለብን ሁላችንም። ነገር ግን መቼ የሚለው በዚህ ሰዓት መሆን እንደሌለበት ነው እንጂ ሁሉም የራሱ life ስለሚኖረው እስልምና ላይ መስራት የራሳችንን life የሚነጥቅ ነው፣ ህይወት የሚነጥቅ ነው። ማንም መሞትን አይፈልግም ማለት ነው። እና ብዙ መከዳቶች ደርሰውብኛል። እኔ ብዙ መከዳቶችን አይቻለሁ፣ ተደጋግሜም ተከድቻለሁ። ግን እነኛ ሁሉ መከዳቶች በራሳችን ሰዎች ናቸው የደረሱብኝ። እስልምና ላይ this much ሰዎችን encourage አላደርግም እንዲሰሩ።
ቦታውን ይይዙብሃል።
የሚሰሩ ካሉ ግን discourage ደግሞ አላደርጋቸውም። አዲሶችን ግን እንዲሰሩ ብዬ encourage አላደርግም። እኔ encourage አድርጌ አምጥቻቸው አደጋ እንዲደርስባቸው ስለማልፈልግ ማለት ነው። እየሰሩ ያሉትን ግን appreciate አደርጋለሁ እና እንደዛ ነው።
እኔ እንደዚህ አይነት ፖለቲካ እየተሰራበት ሰው ካልነቃ መቼ ሊነቃ ነው ክርስቲያን? እነዚህ ሰዎች ኢላማውም አላማውም አስተው ፍላጎትም ብሩም እድሜውም ጊዜውን ወስደው እንደፈለጉ እየተጫወቱበት በግልጽ እንደዚህ አድርገው ፖለቲካ እየሰሩ ካልነቃ መቼ ነው የሚነቃው ነው ጥያቄ። እኔ ጥያቄ ለክርስቲያኖች ነው። መቼ ነው የምትነቁት? መቼ ነው የምትነቁት ነው? እኛን ተውን፣ ችግር የለውም። ሰይጣን አምላክ እንሁን፣ የሰይጣን ቁራጭ እንሁን፣ ሰይጣን እንሁን። እናንተ መቼ ነው የምትነቁት? መቼ ነው ራሳችሁን የምትችሉት? መቼ ነው ወንጌልን የምትማሩት ነው? መቼ ነው መጽሐፍ ቅዱስን ገልጣችሁ የምታዩት ነው? መቼ ነው ከእንደዚህ አይነት የክፋት፣ የውርደት፣ የብሽሽቅ፣ የሐሰት፣ የተረት፣ የትርክት የምትወጡት ነው? መቼ ነው የምትወጡት? መቼ ነው ለክርስትና ደንታ የሚኖራችሁ ነው? መቼ ነው ስለ ክርስቲያኖች የምትጨነቁት ነው? እንዴ መቼ ነው እስልምና ላይ እንስራ ሲባል ምንድን ነው የምትሰሩት? እስልምና ላይ ምን ንጽጽር ለእናንተ ሚስጥር ነው፣ አታውቁትም፣ አትደርስባቸውም። እነሱ አታውቁትም። እነሱ በሄዱበት መንገድ እየሄዳችሁ ነው ነገር ያበላሻችሁ። ሙስሊሞችን በቆፈሩላቸውን ጉድጓድ እየሄዱ እየተከተሉ እነሱ ይደፈናሉ። ተደፍነው የሚቀሩት እዛ ጋር አያውቁም እንዴ። አንድ አምላክ የሚለው መጽሐፍ ቅዱስ ውስጥ ሲያወጡላቸው ስላሴ ቁርአን ውስጥ እንፈልገው ብለው እዛ ተደፍነው ይቀራሉ። መሰቀል መጽሐፍ ቅዱስ ውስጥ የለም ሲሏቸው አይ አለ ቁርአን ውስጥ አለ ብለው ይመጣሉ። እንዴ ስላሴ መጽሐፍ ቅዱስ ውስጥ የለም ብለው ሲሏቸው አይደለም ቁርአን ውስጥ ነው ያሉ ብለው ይከራከራሉ። እነሱ በቆፈሩላቸው መንገድ ነው የሚጓዙት። ከዛ ድፍን ትደፈናለህ። እዛ ና እየተባልክ እየተሳብክ ትገባለህ፣ ትደፈናለህ፣ ይቀረቀርብሃል። ስለማታውቁት ነገር እኮ መጀመር የለባችሁም፣ መንካት የለባችሁም። ቆጭ ብላችሁ ወንጌልን ማስተማር እኮ ነው የእናንተ ስራ። ንጽጽር ለእናንተ ሚስጥር ነው። ንጽጽር ለእናንተ ሚስጥር ነው፣ አታውቁትም። ንጽጽር ምንድን ነው አታውቁም። የሐሳብም የእውቀትም ራቁታሞች ናችሁ እናንተ፣ የተራቆታችሁ ናችሁ እናንተ፣ አታውቁም። ሙስሊም በሄደበት መንገድ እየሄድክ እስልምናን አሸንፋለሁ ማለት ሙስሊም በቀደደልህን ቀዳዳ እየገባ ሙስሊሞችን አሸንፋለሁ ማለት ድንቁርና ነው። ድንቁርና ነው። ትደፈናለህ። መቀበሪያን በተቆፈረልህ ቦታ ላይ ገብተህ ክርስትናን እሰብካለሁ ስትል ተደፍነህ ነው የምትቀረው። የለም፣ ለእናንተ ሚስጥር ነው። ንጽጽር ለእናንተ ሚስጥር ነው፣ አታውቁትም። ተውትና ትውልድ ወንጌልን ይማር፣ ክርስትናን ይማር፣ ይወቅ፣ ይጠይቅ። አንድ ነገራችሁ የምሬን ነው። እንደፈለጋችሁ በሉት። ከነዚህ ሰዎች ስለ መጽሐፍ ቅዱስም ስለ ክርስትናም የክርስትና አመጣጥ፣ አጀማመር፣ ታሪኩ እንዴት፣ ወዴት፣ የት የሚለውን ስለ ክርስትና ማወቅ ከፈለጋችሁ ከነዚህ ሰዎች እውቀት እናገኛለን ብላችሁ ከመሄድ ሙስሊሞች ጋር ቁጭ ብላችሁ ስለ ክርስትና መሰበክ አንፈልግም፣ መስለምም አንፈልግም፣ ስለ ክርስትና ማወቅ እንፈልጋለን በሏቸው፣ ይነግሯቸዋል።
አባቴ ማውራት እንደ እንትን ቀላል አለ። ማውራት ከፈለግ
Mute አድርግ፣ ስርዓት አድርግ።
ገብተህ ለምን ገብተህ አትወያይም?
ማውራት ከፈለግክ ታወራለህ።
አንተ እድሉ ስለሰጥ ስላወራ አዋቂ መስሎ ከታየ ሰው አንተ ራስህ
እኮ ታወራለህ። ተረጋጋ። እድል እሰጥሃለሁ፣ እድል እሰጥሃለሁ።
ራሱ እየሆነ ሌላውን ሰው ለምን ገብተህ አትወያይም? ልብ ካለ ገብተህ ተወያይ። ልብ ካለ እና የፈለግከው ቦታ ላይ ያለ ውይይት አለ።
ማን ጋር ልወያይ? ማን ጋር ልወያይ?
ለአንተ ቢረጅም አሁን እዚህ ጋር እንደ ከአንተ የማይብሱ ደንቆሮች ስላዳመጡ
እኮ ማን ጋር ልወያይ? ልጠይቅህ? እሺ ልጠይቅህ። Okay ልጠይቅህ። Okay ገብተሃል። ልጠይቅህ፣ ስለ መጽሐፍ ቅዱስ ልጠይቅህ
ክርስትናን በደንብ አታውቀውም አንተ ክርስትናን አታውቀውም።
እኮ ልጠይቅህ ልጠይቅህ፣ ስለ መጽሐፍ ቅዱስ ልጠይቅህ፣ ጥያቄ ልጠይቅህ፣ ስለ መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ልጠይቅህ።
ክርስትና ይከብዳል። ንጽጽርን ስላልቻልክ እኮ ነው እንዳንተ አይነት ከአንተ የማይብሱ ደንቆሮች ሰብስበህ እንዲህ የምታወራው።
ስልጠይቅህ ወይ
ከፈለክና ቤት
ቅንቅና ሜዳ ልጅ ውረድ፣ ደከከናም ሽማግሌ ጠይቅሃለሁ። የምትጠይቀውን መልስ። ጠይቀኝ የሚል ሰው ካለ ይምጣ፣ ይጠየቃል። በፍቅር ይመልስ። ስለ ክርስትና ስለፈለገው እኔ እጠይቃለሁ። ከመጽሐፍ ቅዱስ ነው እኔ የምጠይቀው። እንትና ስንት ሚስቶች አገባ ብዬ አልጠይቅም። እኔ እንትና ስንት ሚስቶች ነበሩት ብዬ አልጠይቅም። እንትና ሴክስ ካደረገ በኋላ ሻወር ይወስድ ነበረ ወይ ብዬ አልጠይቅም። ስለ መጽሐፍ ቅዱስ ነው የምጠይቅህ። መልስ ካለህ መልስ። ነብይ እንትና አገባ ፈታ ምናምን ብዬ እኔ አልጠይቅም። ስለ መጽሐፍ ቅዱስ እጠይቅሃለሁ፣ እሱን መልስልኝ። መልስ አለኝ የሚል ክርስቲያን ካለ ስለ ክርስትና ነው የምጠይቀው፣ ይመልስ። ካልሆነ ግን አላማዬ ከነዚህ ሌቦች፣ ከነዚህ መሽገሮች፣ ከነዚህ ደናቁርት፣ ከነዚህ ደደቦች፣ ከነዚህ ጀዝባዎች ትውልዱን ነፃ ማውጣት ነው። ነፃም ይወጣል፣ ሁሉም ይነቃል። ከነዚህ መሽገሮች፣ እነዚህ የሚጠቡትን ሌቦች ከነዚህ ማላቀቅ ነው። ይላቀቃል። ኤልያስ ኤልያስ አለ።
እንዴት አደርክ? ሰላም ነው
ሰላም፣
አለሁ። ደህና ነህ?
ደህና ነኝ። ክርስቲያን ነህ ሙስሊም?
እንዴት አደራችሁ?
አላደርንም ውለናል። ክርስቲያን ነህ ሙስሊም እያልኩህ ነው። አንድ
ክርስቲያን ነኝ።
ክርስቲያን ነህ? ለምንድን ነው የገባው? ሀሳብ አለ?
አዎ ልጠይቃለሁ። ሀሳብ ደግሞ አለኝ። አይ ስታወራ ስለ እፎይ ምናምን ካወራ እነሱን እንደፈለክ መስደብ ትችላለህ። ክርስትና ማለት ግን በእፎይ በነዛ ጎረምሶች የሚለካ ክርስትና አይደለም። ለምን እኛ መጽሐፍ
እሺ፣ መልካም ሀሳብ thank you። ቀጥል።
አውቀ ብለን ነው የምናምነው ማለት ነው። እኛ የእግዚአብሔር ክርስቶስ ተከታይ ነን እንጂ የእነሱ ተከታዮች አይደሉም። እናም በመጽሐፍ ቅዱስ ዙሪያ ላይ በጣም appreciate አደርጋለሁ
የማን ነው የሚቆራረጠው guys?
መረዳት ለምን የምትጠቅሱት መጽሐፍ ቅዱስን ብቻ ስለሆነ ማለት ነው።
ድምፁ ይቆራረጣል።
እኔ ቅዱስ ትክክለኛነቱ የመጽሐፍ ቅዱስ ስህተት መፈለግ አይደለም። ለምን እስልምና fake እንኳን ቢሆን ኦርቶዶክስ ወይም ክርስቲያን original አያደርገውም፣ ማለት ትክክለኛ መንገድ አያደርገውም። እኔ የማምነው መጽሐፍ ቅዱስ ብቻ ነው። ስለ ቁርአን ማወቅም እውቀትም ፍላጎትም የለኝም ማለት ነው። እና ቀጥል። Thank
እሺ እሺ፣ ጨረስክ?
አዎ ጨርሱ።
ልጠይቅህ
Thank you ጠይቀኝ።
ስለ ክርስትና ልጠይቅህ። እንግዲህ ስለ እስልምና ማወቅ አልፈልግም፣ የሚመለከተኝ መጽሐፍ ቅዱስ ነው አልክ።
እውነት ነው።
ጥሩ ነው። ስለዚህ አዎ የሚመለከተኝ ነው የማደርገው አልክ።
አዎ
ጥሩ ነው። ማወቅ ያለብህም መማር ያለብህም ስለሚመለከትህ ነው። አንዳንድ ሰዎች ደሜን የሚያፈሉት ይመጣና እኔ ክርስቲያን ነኝ ቁርአን ላይ ጥያቄ ያለኝ ይልሃል። ለምን አባ ነው የምትጠይቀው ብዬ ነው እንትን ብለው እኔ አለ ኢየሱስ ክርስቶስ ሕግና ነብያትን ልሽር አልመጣሁም ልፈጽም እንጂ አለ።
አዎ ደግሞ እኮ
የቱ ጋር ነው ያለው ቃሉ?
Okay አዎ እውነት ነው እንደዛ ብሏል። ፈጽሞ ግን ሽሮታል። ያው ጥቅሱ ነው የምትፈልገው?
ሽረውታል።
አዎ
የቱ ጋር ነው ሽሬዋለሁ ያለው?
ማለት ፈጸመውና ሻረው። ምክንያቱም የህግ ፍጻሜ ክርስቶስ ስለሆነ።
የሻረው የቱ ጋር ነው? እኔ አለ ውሸታም እያደረግከው ነው። እኔ ሕግና ነቢያትን ልሽር አልመጣሁም ልፈጽም እንጂ አለ። ቃሉ የቱ ጋር ነው ያለው? የቱ ጋር ነው የሻረው?
በጣም ጥሩ። ይኸውልህ ልሽር አልመጣሁም ያለው ምክንያቱም ህግጋቱ የወጣው ከእግዚአብሔር ነው። ይህ ከእግዚአብሔር የወጣው ህግጋት ደግሞ መፈጸም ግድ ናቸው። ለምን አንዴ ከእግዚአብሔር ወጥተዋል። መፈጸም የሚችል ደግሞ ሰው ታጣ፣ አንድ ሰው ተገኘ፣ ህጉን መፈጸም የሚችል ማለት ነው።
ማን?
ከተፈጸመ በኋላ ይኸውልህ ህግጋቱ ለምሳሌ
ፍልስፍና እንዳታወራ፣ ትርኪ ሚርኪ እንዳታወራ እኔ ጋር።
ፍልስፍና አይደለም የመጽሐፍ ቅዱስ ይኸውልህ
እኔ አለ ቃሉን ነው የምፈልገው፣ ሀሳብ አልፈልግም። ቃሉ ነው የምፈልገው። እኔ የኢየሱስ ክርስቶስ ቃል፣ እኔ የተናገርኩት የማን ቃል ነው? ኢየሱስ ክርስቶስ ነው አይደል? አንተ ሽሮታል አልክ። እኔ ህጉንና ህግና ነብያትን ልሽር አልመጣሁም ልፈጽም እንጂ አለ። በመጀመሪያ ይሄን ጥቅስ ያለው የቱ ጋር ነው? ክርስቲያን ነህ እኮ።
አዎ ክርስቲያን ማለት ታዲያ እኔ ጥቅሱ በቃል አላውቀውም።
አታውቀውም?
ግን ያው application አይደለ post ላድርግልህ።
እሺ፣ አይ አያስፈልግም፣ ችግር የለውም። የሻረበት ቦታ የቱ ጋር ነው? ኧረ mute አድርግ አንተ ትዝታ ምናምን ትዝታህን ጨርሰህና ቀጥል። ና ና፣ አትሂድ አትሂድ፣ አትውጣ። ጊዜ የለኝም እኔ ለእኔ share ለማድረግ እንትን እኔ አነብልሃለሁ እኮ። ኢየሱስ ክርስቶስ አለ። ለማንኛውም አንድ ነገር ልንገራችሁ፣ ፈጽሞታል አለ። ምንድነው የፈጸመው?
ማቴዎስ 5:17 ይኸው።
ምንድነው የፈጸመው?
አዎ ጥሩ ጥያቄ። ይኸውልህ ህግጋት የወጡት ለምሳሌ አትግደል ብለዋል አይደለ?
ግደልም ብለዋል።
ህግጋቱ የዛኔ ሲወጡት ኧረ በስመ አብ
አይ እሱ አይደለም ጥያቄ። መጀመሪያ ሽሮታል አልክ።
ይኸውልህ ህግጋቱ የወጡት እንዲፈጸሙ ነው።
የሻረበትን ጥቅስ አለ።
መፈጸም ግድ ነበረባቸው።
ህግጋቱ ምንድን ናቸው? እስኪ አንድ ሁለት ንገረኝ። አንድ ሁለት ንገረኝ ከህግጋቱ።
አትግደል፣ አትስረቅ።
አትስረቅ።
አዎ።
ህግ አትግደል ነው።
አትመንዝር እ
ግደልስ ምንድን ነው? ግደል ምንድን ነው?
ግደል ትርጉሙ ነው የተፈለከው? ነፍስ አጥፋ።
አይደለም። ህግ ነው አይደለም?
ግደል ማለት
ህግ ነው።
አይደለም።
ግደል የሚለው ህግ አይደለም።
አዎ።
ምንድን ነው?
ውይ በቃ ከሌላ ሰው ጋር አውራ።
ኧረ አንተ ጋር ጨርሰዋለሁ።
Thank you።
አሁን ለምሳሌ አመንዝራ በሰርጓ ቀን ድንግልና ያልተገኘች እንስት መገደል አለባት ይላል። የካህን ልጅ ካመነዘረች ምን ትደረግ? ትቃጠል ይላል። ይሄ ምንድን ነው?
ህግ ነው።
ህግ ነው አይደል? Thank you። ይሄ ህግ ከሆነ ኢየሱስ ክርስቶስ ምንድን ነው ያለው? እኔ ህግና ነቢያትን ለመሻር የመጣው አይምሰላችሁ ልፈጽም እንጂ አለ። ፈጽሞታል፣ አድርጎታል። አመንዝራ ሲገድል ነበረ።
Okay፣ እዚህ ያላችሁ ስሙኝ፣ ቶሎ ልውረድ ማለት ነው። ይኸውልህ ህግጋት የወጡት ሰው እንዲጸድቅበት ነው።
እየጠየቅኩህ ነው።
በመጀመሪያ ይኸውልህ የመንግስተ ሰማያት ማስገቢያ ነበረ።
ልፈጽም ነው የመጣሁት አለ። መፈጸም ማለት መተግበር ማለት ነው። ግደል የተባለውን አሁን ለምሳሌ አመንዝራ መወገር አለባት ካለ ሌላ ነገር አታወራ።
ህግጋት የወጡት አንተ አታስወራኝ፣ እኔ ላውራ። ይኸውልህ ህግጋት የወጡት ይኸውልህ ትክክል ነው።
አመንዝራ መወገር አለባት መገደል አለባት ካለ ሲገድል ነበረ ወይ?
ህግጋት የወጡት ህግጋት የወጡት ማህተም ነበሩ።
ልፈጽም ነው። ፈጽሞታል፣ ፈጽሞታል። ኢየሱስ ክርስቶስ ፈጽሞታል።
ይኸውልህ ህግጋቱ ለሙሴ የተሰጠው ህግ
ተረትና ትርክት እንድታወራልኝ አይደለም የምፈልገው። ኢየሱስ ክርስቶስ እኔ ሕግና ነቢያትን ልሽር አልመጣሁም ልፈጽም እንጂ ካለ ሲፈጽም ነበረ ማለት ነው። ምን ሲያደርግ ነበረ? ምን ሲፈጽም ነበረ ማለት ነው? መልስልኝ። የሚመልስ ካለ ይግባ ይመልስ። ምን ሲፈጽም ነበረ?
አመንዝራ ተወግራ መገደል አለባት የሚል ከሆነ ድንጋይ እያነሳ እየወገረ ሲገድል ነበረ ማለት ነው። ወይ አልፈጸመውም፣ ቃሉን አላከበረም፣ ወይ ፈጽሞታል፣ አመንዝራን ድንጋይን አንስቶ ወግሮ ሲገድል ነበር ማለት ነው። ይሄ ነው እኮ በእሳት ተቃጥላ መሞት አለባትን የሚለውን ሕግ አቃጥሎ ሲገድል ነበረ ማለት ነው። አይ አይደለም ሽሮታል የምትል ከሆነ ቃሉን አላከበረም ማለት ነው። ከፈለክ ትዕዛዝ በለው፣ ከፈለክ ትዕዛዝ በለው። እንግዲህ ከነዚህ ከሁሉ ካነሱት ትዕዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግስተ ሰማያት ከሁሉ ታናሽ ይባላል። የሚያደርግ ግን የሚያስተምርም ቢሆን ማንንም ቢሆን እርሱ በመንግስተ ሰማያት ታላቅ ይባላል ይላል። አዎ የፈለግከውን በለው። እውነት እውነት እላቸዋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም ሁሉ እስኪፈጸም ድረስ ይላል። አስተምሩት። ጥያቄ ነው የምትጠየቁት፣ መልሱ። እኔ ስለዚህ እንትን አላደርግም። መልስ። ሊፈጽም ከሆነ የመጣው ምን ሲያደርግ ነበረ? ምን እያደረገ ነው ሲፈጽም የነበረ? ከትእዛዛትም ከህግጋትም ምን እያደረገ ሲፈጽም ነበረ ማለት ነው ኢየሱስ ክርስቶስ። የትኛውን የፈጸመው የትኛውን ያልፈጸመው? በእርግጥ ቃሉን አክብረዋል ወይ ወይስ አላከበረም? ሽሮታል የምትል ከሆነ ቃሉን አጠፈ እያልክ ነው። ወንጌልን ለሚያውቁ ሰዎች እንተው። እኛ እውቀት የለንም። እውቀት ያላቸው ሰዎች አሉ። ሰውን ያጨለሉ ሰዎች አሉ። ሰውን ያሳበዱ ሰዎች አሉ። መጽሐፍ ቅዱስን አብጠርጥረው የሚያውቁ ሰዎች አሉ። መጽሐፍ ቅዱስ በቃላቸው የሚሸመድዱ ሰዎች አሉ። ልባቸውን ያውቋቸዋል። እነሱ እነማን እንደሆኑ ታውቃላችሁ እናንተ። ስማቸው ቢጠራ እዚህ ጋር ያለው 750 ሰው ብም ብለው ይጠፋል። ሰው ያስፈልገናል። ስማቸው ቢነሳ ወይ profile ኣቸው ቢታይ ጨረር ስለሚለቁ ጨረራቸው ደግሞ ሐሳብን ዓላማም ኢላማም ስለሚያስት ሰው ይጠፋብናል፣ ሰውም ያመልጥብናል። እነዚህ ሰዎች ነው መጠየቅ ያለብን። መጽሐፍ ቅዱስ ለነሱ መተው አለብን። መጽሐፍ ቅዱስ እነሱ ሲያስተምሩት ለዛ አለው፣ ጣዕም አለው። ከእነሱ ስትሰማው ትርጉሙ ይገባሃል። የአማርኛ ጣፋጭነት ትረዳለህ። እነሱ ናቸው ማስተማር ያለባቸው። መጽሐፍ ቅዱስ ለእነሱ ትተናል። እሙሙ ለትል አምራች ትውልዶች አስተላልፈናል። እሙሙ የነሱ ስራ ነው። እሙሙ የነጠጅቱ ብሬ፣ እማሆይ ፈንገስ፣ እማሆይ ፈንገስ የሚያውቁት አለ? የሚያውቃቸው ሰው አለ እዚህ ጋር? እማሆይ ፈንገስ፣ እማሆይ ፈንገስን የሚያውቅ ሰው አለ? እንኩሮን የሚያውቅ ሰው አለ? እማማ እንኩሮ የሚያውቅ ሰው አለ? እማማ እንኩሮ የሚያውቅ ሰው አለ? የእሙሙ ንግስት የሚያውቅ ሰው አለ? የእሙሙ መጋዘን የሚያውቅ ሰው አለ? ተውበምሷ የሚያውቁት አለ? ጭገራሟ አሮጊት የሚያውቅ ሰው አለ? ስለ እሙሙ ለእነሱ ትተናል። መጽሐፍ ቅዱስ ግን ለነ ጳውሎስ፣ መጽሐፍ ቅዱስ ለአዋቂዎች፣ መጽሐፍ ቅዱስ ለሚገባቸው ሰዎች፣ መጽሐፍ ቅዱስ አብጠርጥረው በስነ ስርዓት ለሚተነትኑ ሰዎች አስተላልፈናል። ቦታችን አይደለም፣ አቅማችን አይደለም። በእነሱ እንድንመራ እጃችን ሰጥተናል። እነሱ ያሉትን ሁሉ እውነት እንደሆነ አምነን ተቀብለናል። ስለ መጽሐፍ ቅዱስ ሲያወሩ አይናችንን ጨፍነን አምነን እንከተላለን። እነሱን ነው የምከተለው። እኛ እውቀት የለንም። ልባችሁ ያውቃቸዋል እነሱ እነማን እንደሆኑ። በእውነት አተኙም። ስለ እነሱ ስታስቡ እያሰባችሁ ነው የምትሰቃዩ የተሰቃያችሁት እናንተ። ገና ስቃዩ ይቀጥላል፣ ይጨምራል። እኛ ጋር ህብረት ማድረግ የሚፈልግ ትውልድ ካለም በእነሱ ሽንት መጠመቅ አለበት። እኛ ጋር ከእርኩስ መንፈስ አራማጆች ህብረት ማድረግ የሚፈልግ ሰው ካለ፣ ከሰይጣን አምላክ ህይወት ህብረት ማድረግ የሚፈልግ ሰው አለ። ህብረት የጠማው ትውልድ አለ። እዛ ጋር ወንጌልን የጠማው ስለ እሙሙም ያወራ የመንግስተ ሰማያት መግቢያ በር እሙሙ ነው ያለ ወደ እናታችንን ማህፀን ሊመልሰን ያሰበ እርኩስ ትውልድ አለ። እሱ ወንጌልን የተጠማ ትውልድ ነው። ህብረትን ይፈልጋል። ኡስታዞች ጋር መደመር ይፈልጋል። ከኡስታዞች ብዙ ነገር መኮረጅ ይፈልጋል። እኛ ጋር ህብረት ማድረግ ከፈለገ በእነሱ ሽንት መጠመቅ አለበት። ባልናቸው ሰዎች በነ ጳውሎስ ሽንት መጠመቅ አለበት። የሚጸዳው የሚፈወሰው በእናቱ ሽንት ሲጠመቅ ነው። አዎ በእውነት ገና ታብዳላችሁ፣ ትጨልላላችሁ፣ ትቀውሳላችሁ፣ ትነቅላላችሁ፣ ትለቃላችሁ። እናንተ አንድ ቃል ስጋ ሆነ የሚባል ሰውዬ ታሪኩን ላጫውታችሁ። በልጅነቱ በዛብህ ትለው ነበረች እናቱ። ጠይቁት። ዴቭ ነው ማን ነው ማንኝም ይጫወትባቸዋል። ዋሽቱ ነው በዛብህ ይባላል። እና እናቱ አመንዝራ ነበረች። እናቱ በአመንዝራነት ታሪኳ ማንንም ሰው እየገባ ስለሚጫወትባት የሆነ ቆቧን ያጠለቀ ሙስሊም ገብቶ ይነፋታል እናቱ። ከዛ በኋላ ከማን እንዳረገዘች አታውቅምና ሀብታም ስለነበረ ሰውየው ከአንተን ያረገዝኩት አለችው። ልጁ ያንተ ነው አለችው። ሙስሊም ነው ሰውዬ እ ሙስሊም ነው ሰውዬ፣ ጉራጌ ነው፣ ነጋዴ ነው። ከዛ ቃል ስጋ ሆነ የሚባለውን ውዳቂ ሰው መጣና ምን አለ? ከና እዚህም እዛም እያለ ነው ያደገው፣ እናቱ ጋር አባቱ ጋር ክርስቲያን ሆኖ ነው ያደገው፣ ዋሽተው ነው። እና ትንሽ ትንሽ ስለ እስልምና ደግሞ አባቱ ቤተሰቦች ጋር እንትን እያለ እንትን አመት በዓል እነሱ ጋር ይሄድ ነበረ፣ በልቶ ነው የሚመለሰው። ከዛ መጣና እኔ እኮ ሙስሊም ነበርኩ ወደ ክርስትና ገብቼ ነው ምናምን ብሎ ፖለቲካ ሰራ። ጠይቁት፣ በዛብህ ጠይቁት። ሙስሊም አልነበረም። እናቷ አመንዝራ ነች። በዝሙት የወለደችው እናቷ አለች። ከነፏት አንዱ ሙስሊም ነበረ ሰውየው ማለት ነው። ነጋዴ ነው፣ ሀብታም ነው፣ ጉራጌ ነው አባቱ ማለት ነው፣ ነጋዴ ነው። ከዛ በኋላ እዚህ ጋር መጥቶ ፖለቲካ ይሰራል። ጠይቁት፣ አባትህ ማን ይባላል? እናትህ ማን ትባላለች አሉት። ጠይቁት፣ ትክክለኛ ስምህ አሳየን በሉት፣ ፓስፖርትህን አሳየን በሉት። ዋሽቶ ነው። ስለ ሁለተኛው አልነግራችሁም። የሁለተኛዋ ታሪክ አልነግራችሁም። እ እሺ ሊዱ ቆይ እስኪ አንቺ ስልጣን ያስፈልግሻል አይደል? እንደዚህ አይነት ትውልድማ በቃ ትውልድ ሲነቃ ራሱን ሲችል እኔ ስለእንትን አይመለከተኝም ሃይማኖቴን ግን አትንካብኝ ሲል ደስ ይለኛል። በቃ እንደዚህ ማንንም ሰው ሲያስቀይምሽ እንጥሮንጦስ አስገቢው። በእውነት አንቺ ሰው ሆነሻል። አሁን አንቺ በቃ ብልጥ ነሽ። አሁን ከመንጋነት ተላቀሻል። ሰው ሆነሻል። አሁን አንቺ ብልጥ ነሽ። እውነቱን ግልጥ ብሎ ነው የሚታይሽ። በጥላቻ አልታወርሽማ። እንዴት ነሽ?
ደህና ነኝ ባብዬ፣ የዳመናው አምላክ ይመስገን።
አቤት አቤት፣ ክብሩ ይስፋ፣ ክብሩ ይስፋ፣ ክብሩ ይስፋ የሰማይ አምላክ። እንዴት ነሽ? ምን አሉሽ? ምን አደረጉ? እ?
አረ ምንም ህብረት የለንም። ስለዚህ ምንም አያረጉኝም። ምን ያረጉኛል? ምን ስልጣን አላቸው እኔ ላይ?
አልወረዱብሽም?
እንዴ? ምን ያወራሉ ሌላ ታዲያ? ወንጌላቸው ነኝ እኔ የዮሐንስ ወንጌል ነኝ።
የዳለ ወንጌል የሚባል እኮ ጽፈን አስተላልፈናል እኮ እኛ 6 5,000 ወደ እነሱ የዳለ ወንጌል ወደ ሞሙ ሰዎች ብለን እኮ መልእክት ልከናል፣ በጽሁፍ ደረጃ ማለት ነው።
አይ ደግ አደረጋችሁ። እንልካለን። ሌላም
እንልካለን። ምን ብለን እንላከው?
ችግር እናስብበታለን ደግሞ ለመላክ።
አዎ አዎ፣ አንሰንፍም። እንዴት ነሽ ግን? ምን አዲስ ነገር አለ?
ደህና ነኝ። አይ ምንም፣ ግን አሁን ነው የሰማሁት እህታቸው ልትሄድ መሆኑን እና by the way እሄዳለሁ ምናምን ያለችው አሁን እንትን 16 ጾም ሊገባ ነው እና ወይ ሱባኤ ልገባ ነው ወይ ጾም ስለሆነ ንጽጽር ስለማትሰራ ነው እንጂ ልትሸሽ ፈልጋ አይደለም። እሺ ካላስተዋላችሁ ድንገት ብዬ ነው።
ታቆማለች ብለሽ ነው? ፖለቲካ እኮ ነው እየሰሩ ያሉት፣ አውቀው እኮ ነው።
አይ ጌታ እርግጠኛ ነኝ 16 ጾም ሊገባ ነው። ለዛ ነው የምትሄደው። እኔ ከ15 ቀን በኋላ ካልመጣች እቀጣለሁ። የምር ስደቡ፣ ውረዱ።
እንዴ አትጠፋም። ግን ጾም ምንድን ነው? እሙሙ እያዩ የሴት ልጅ ዕቃ ተገትሮ እያዩ ግን ጾም ማለት ምንድን ነው?
እኔ እንጃ እንግዲህ እኔ አላውቅም እሱን አላውቅም እሱን አላውቅም።
እ? መጾም ከብዙ ነገር መቆጠብ አይደለም እንዴ?
አዎ።
እ? ከሁሉም ነገር መራቅ አይደለ እንዴ?
አዎ፣ ግን ያው ሰው አይደለች፣ ትሳሳታለች።
መሳሳቷ እኮ አይደለም። እንደዚህ አይነት ነገር እየተላላኩ ቴሌግራም ላይ የእነንትና link እየጎረጎሩ እየዋሉ ጾሙ ምንድን ነው? ከምን ይጾማል ነው እኮ።
ከምግብ ስጋ ባለመብላት ምናምን ነው የሚጾሙት። ከምግብ ብቻ ነው የሚጾሙት ብላ።
ስጋ የት ታገኘዋለች? ስጋ ደግሞ ኢትዮጵያ ነው የምትኖረው ወይ የት ነው የምትኖረው? እንኩረዋ እ?
ኧረ አትቀልድ፣ በቃ አላውቅም እንዴ።
ነው እየቀለድኩ እኮ አይደለም። ኢትዮጵያ ከሆነ የምትኖረው ስጋ የት አባቷ ታገኘዋለች? እ? ከኢትዮጵያ ውጭ ከሆነ ደግሞ የምትኖሩ አሁን ለምሳሌ ስጋ እኔ አልወድም። ስጋ ሲበዛ እንትን ይለኛል፣ አልወድም። እዚህ ሀገር ስጋ በጣም እንትን ነው። ለምን እበላለሁ ስጋ? አትክልት ነው የምበላው። እ? ከጾምኩም ከአትክልት ነው መጾም ያለብኝ።
Yeah፣ እሺ፣ እኔም አልበላም ስጋ actually፣ ግን ያው ለጾም ስጋ ምናምን አይበላም አይደል? ስለዚህ ከምግብ ነው ይሄ እንዴት ልበል፣ የምግብ አድማ ነው እሺ የሚያደርጉት።
አድማ ነው።
ምንድን ነው ታዲያ?
እ?
የምግብ አድማ አዎ። ምግብ ብቻ።
ገነት አለ ገነት ነይ እስከ ከታች ገነትም ሀሳባችን ገዝቷታል መሰለኝ። ነይ እኛ ጋር ተደመሪ። ኢትዮጵያ ነው ያለችው ሊዱ ዱባይ ነበረች ኢትዮጵያ ሄዳለች እያሉ ነው። አረብ ሀገር ነው እንዴ የምትኖረው?
እኔ እንጃ አላውቅም።
እሱን ነው የሚጠይቀው። አንተ
የት ናት ያውቃል የሚሄዱ ቤቷ ማንም የለም።
እኔ ልንገርህ ባቢ፣
እ?
እኔ ልንገርህ።
አዎ።
እሺ እንግዲህ እዚህ ዱባይ ነበረ የምትኖረው፣ አሁን ወደ ኢትዮጵያ ገብታለች።
የምርሽን ነው?
አዎ።
እንዲህ አረብ ሀገር እየኖረች ነው በዚህ ልክ የአረብና የሙስሊም ጥላቻ ያለባት?
እም።
እንዲህ ፍትሃዊ ናቸው ማለት ነው። ሙስሊሞቹ ፍትሃዊ ናቸው ማለት ነው። አልፈለጓትም ማለት ነው እንጂ እኮ ማሳነቅ ይችላሉ ማለት እኮ ነው። እ? የአረብን በማዳም ዋይፋይ ነው ወንጌል የምትሰብከው እ? በማዳም ዋይፋይ ክርስቶስን ትሰብክ ያለሽ አንቺ ወራዳ እ? አንቺ ሌዝቢያን በማዳም ዋይፋይ ክርስቶስን መስበክ ምን አመጣው ነው? እ? ሙስሊም ሰው ቤት እየሰራሽ እየተነፋሽ የምናባሽ ሙስሊም መጥላት ነው። አመሰግናለሁ ማለት ነው እንጂ መንበርከክ ነው እንጂ ለነሱ ቢያንስ እንኳን በሌላ ባንገናኝም ኑሮዬን ቀይራችሁታል፣ ሰው አድርጋችሁኛል፣ አገሬ ያላከበረችኝ አገሬ እናንተ አክብራችሁኛል ብለሽ እኮ እጅሽን ሰጥተሽ እኮ ማመስገን ነበረብሽ እኮ አንቺ ወራዳ፣ አንቺ ቆሻሻ። ለነገሩ እንደዚህ አይነት እንትን እኔ ለቤቷ አትመጥንም እኮ እቺ ብልቃጥ፣ እቺ እንኩሮ ላስወርዳችሁ እንዴ? እሷ ረገጥ ረገጥ ላደርጋት። ቃላት አለፍ ያሉ ቃላቶች መጠቀም እፈልጋለሁ፣ ግን እናንተን እንትን ስለሚለኝ ደግሞ እንትን ይለኛል። ሴቶች አሉ እዚህ ጋር። እቺ ከሰልምስ ችባሌጌ እ? መብራት የጠፋበት መንደር የሚመስለው ሙሙሽን አጽጂው መጀመሪያ። እማሆይ ፈንገስ ሸታታ መጀመሪያ መጽዳት ነው ያለብሽ። እንደዚህ አይነት ቃላቶች ተጠቅሜ እነሱ ጋር ማውራት አያስፈልግም። ይሄ የነሱ ነው። እኔ በእንትን ነው፣ በሀሳብ ነው። የሀሳብ ራቁታቸውን የወጡ የህዝብ መዥገር የሆኑ የመንግስተ ሰማያት መግቢያ በር ሙሙ ያደረጉ ለክርስቶስ መስዋዕትነት ሴት ልጅን ያቀረቡ የክርስትና ከፍታ በሴት ልጅ ክብር ዝቅታ ነው ብለው የሚያምኑ ወራዶች ሀሳብስ ብትሰጣቸው እንዴት ይገባቸዋል? እውቀትና ቁም ነገርስ ብትሰጣቸው እንዴት ይቀበሉታል? እ? ለክርስትና ደንታ የሌላቸው ክርስትና ቢሰደብ፣ ክርስትና ቢዘረፍ፣ ክርስትና ቢንጓጥ ምንም ምንም ችግር የለባቸውም። እነሱ ችግር የለባቸውም። ክርስትና ቢሰደብ እንዲሰደብም ይፈልጋሉ። ሙስሊሞች ተነስተው ክርስትና እንዲሳደቡ ኢየሱስ ክርስቶስ ላይ እንዲወርዱበት ይፈልጋሉ። ድንግል ማርያምን እንዲያበሻቀጧት ይፈልጋሉ።
ከነሱ ተሰምቶ ስለማያቅ በዛ ፖለቲካ መስራት ይፈልጋሉ። ልብ ካላችሁ አይሁዳውያን ጋር አውሩ። ልብ ካላችሁ ለነሱ መልስ ስጧቸው። ልብ ካላችሁ 13 የክርስትና አይነት አለ፣ እሱን አስታርቁ። አዎ፣ ክርስትናን የሚያስጨንቃችሁ ከሆነ የትኛው ነው ትክክለኛ ወንጌልና ክርስትናን እሱን አስታርቁ። መጀመሪያ ምን አስፈለገ ሙስሊሞች ጋር መድረስ? ምን አስፈለገ? ምን ትሰራለህ እዛ ጋር? ምን አገባ? በምን ትገናኛለህ? በምን የሀገርም የትውልድም ታሪክም የሚያበላሽ የሚያቆሽሽ ድርሳናትና ገድላትን አጥኑት መጀመሪያ። ልክ እንደተባለው መፈተሽ አለበት፣ እንደተባለው መፈተሽ አለበት፣ መታይ አለበት። አባቶች ናቸው ያሉት፣ እኔ አይደለሁም። ትክክልም መፈተሽ አለበት። አላስፈላጊ ቃላቶችን ስለተሸከመ የሚያዋርድ ክርስትና ዝቅ የሚያደርግ የክርስትና ክብር የማይመጥን መልእክት ስለተሸከመ መታይ አለበት፣ መፈተሽ አለበት። አባቶች ነው ያሉት። ገዳም ውስጥ ግብረ ሰዶምነትን ይሰራል አሉ አባቶች ነው ያሉት፣ እኔ አይደለሁም። መጀመሪያ ገዳም ውስጥ ገብቶ ዝሙት የሚሰራውን ትውልድ ነፃ አውጡ። መጀመሪያ የክርስቲያኖችን መሪ ነን እያሉ ዝሙትን የሚያስፋፉ የሴት ልጅን ክብር ዝቅ የሚያደርጉ ክርስቲያኖች የሚገቡበት የሚሰበሰቡበት group ውስጥ የሴት ልጆችን ራቁት የሚልኩ ትውልዶችን ትውልድ ከነሱ ነፃ አውጡ። መጀመሪያ ነፃ አውጧቸው። መጀመሪያ ራሳችሁን ነፃ አውጡ። መጀመሪያ ከእንደዚህ አይነት እርኩስ መንፈስ ከእንደዚህ አይነት የሰይጣን ስራ መጀመሪያ ምእመኑ ነፃ አውጡት። መጀመሪያ ከእንደዚህ አይነት የወረደም የተዋረደም የቆሸሸም አሰራር ነፃ አውጡት። መጀመሪያ ትውልዱ ወንጌልን ሰብካችሁ መጽሐፍ ቅዱስን አስተምራችሁ ከድንቁርና ቀንበር አላቁት። መጀመሪያ አባቶች ድርሳናትና ገድላትን የሚባለው ተረትና ትርክት ከመሸከም መጽሐፍ ቅዱስን አንብቡ፣ ተማሩ። ክፋትን የሚሰሩ ከፊት ለፊት ቁጭ አድርጋችሁ ክርስትናን ከማንቋሸሽ ትውልዱን ነፃ አውጡት። መጀመሪያ እንደዚህ አይነት ቆሻሻ ስራ የሚሰራ ሰው በመቃወም ሰው መሆናችሁን የሰብአዊነት ግዴታችሁን መወጣት አለባችሁ። አባቶች የምትባሉ እርኩሳን እናንተ የካህን ሸርሙጦች፣ እናንተ የቀሳውስት ውሸታሞች መጀመሪያ መቃወም አለባችሁ። እንደዚህ አይነት ነገር ስለ ክርስትና ደንታ ካላችሁ ክርስትናን የሚያስጨንቃችሁ ከሆነ መጀመሪያ መቃወም አለባችሁ። እንደዚህ አይነት ሰዎች ገሸሽ ማለት አለባቸው። ቦታቸው አይደለም። የነዚህ ሰዎች ክብርና ክብራቸው፣ ማንነታቸው፣ ስራቸውና አሰራራቸው ክርስትናን አይመጥንም ማለት አለባቸው። እንዴ መቃወም አለባችሁ። የነ ሄለንም ሰው የምትባለው አሽርሙጥና ክብር ላይ ተቆርቆላም እያለች የምትውል እሷን የሚያስተናግድ ክርስትና ከነ ቆሻሻ ታሪኳ እሷን የሚያስተናግድ እሷን የሚያቅፍ ክርስትና እነንትና የእነንትናን ክብር የሚነካ ከሆነ በዚህ ልክ ከሆነ ክርስትና ፍትሃዊነቱ ትርጉም የለውም። ከሷ ልጅ ሄለን ከምትባለዋ ቆሻሻ ልጅ እምነት የሌለው ጽድት ያለ ሰው ይበልጣታል፣ ይሻላል። ለክርስትናም ፈጣሪ ዘንድም ይሻላል። 16 ጊዜ ፈጣሪን እየካደች ፈጣሪን የሚጠየፈው የሚጠላውን ስራ በዓለም አደባባይ ትውልድን የምታበላሽ ልጅ ለእሷ ክብርና ቦታ የሚሰጥ ክርስትና ሌላን ሊቃወም አይችልም። አዎ ባትቃወሙ እኛ ነን መልስ የምንሰጣችሁ። እናንተ መልስ የሚሰጣችሁ ሰው የለም አይደል? እናንተ ፍላጎታችሁ የሰውን ሃይማኖት እየተራገጣችሁ እየተሳደባችሁ ክርስትና እንዲሰደብ፣ ክርስትና በተሰደበ ቁጥር ፖለቲካ እንድትሰሩ ነው አይደል? አይሰራም። በክርስትና ስም እናንተ አትጠቀሙም። በክርስትና ስም እናንተ አትሸቅጡም። በክርስቲያን ስም እናንተ አትዘርፉም። ሌቦች፣ ቆሻሾች፣ ወራዶች፣ ጥንባታሞች የገማችሁ ናችሁ እናንተ። የሰይጣን አዳካሪዎች ናችሁ እናንተ ሌቦች። ክርስትና በእናንተ ሊሰበክ አይችልም። በእናንተ አንደበት ወንጌልን አይሰበክም። እኛ እምነት የለንም አይደል? እኛ የወንጌል ጠበቃ ነን። አዎ፣ ለክርስትናም ለክርስቲያንም ለመጽሐፍ ቅዱስም እኛ ነን የምንቀርበው። የእናንተ እሙሙ ነው። የእናንተ ስራ ውርደት ነው፣ ዝቅታ ነው። አይ ሰው ሰላም ብያለሁ።
ሰላም ሰላም ወንድሜ፣ እንዴት ነው?
ሰላም ነው።
እግዚአብሔር ይመስገን።
እንዴት ነህ? ሀሳብ አለ?
ሀሳቤ ምንድን ነው? እስቲ እቅዳችሁ ምንድን ነው? ቅሬታው ምንድን ነው? Solution ኑስ ምንድን ነው? እችን ነገር እስቲ አንድ ያስረዳኝ።
አልሰማህም?
አዎ፣ ማለት ስድቦቹን ነው የሰማሁት። አሁን ነው የገባሁት።
ስድብ ብቻ ነው የሰማኸው?
ስድቦቹ የሰማሁትን ነው የምነግርህ። ያልሰማሁትን
እኮ ስድብ ብቻ ነው የሰማኸው። የትኛው ስድብ ነው የሰማኸው? ለምሳሌ እኮ እነግርሃለሁ።
ሀሳቡን ንገረኝ እኮ አልኩህ። ወራዶች፣ ባለጌ ባለጌ ስድቦች ስትሳደብ ሰማሁ። Okay፣ ምንድን ነው?
ምን ብዬ?
ያለ ምክንያት አትሳደብም ብዬ ስላመንኩ ልጠይቅህ መጣሁ።
እሺ፣ ባለፈው የተሰራው